ብስሚላህ ራህማን ራሂም፣ ተመልሰን መጥተናል። እኔ በጣም ሌላ ሌላ ዓለም ውስጥ እየወሰድከኝ ነበር ስለ ተልቢያው እና አውሮፕላን ላይ ያለህ ያጋጠመህን ኻጢራ እየነገርከን ነበር። ተልቢያ ላኢላሃ ኢለላህ፣ ይሄ ከአላህ ውጭ ሌላ አምላክ የለም የሚለውን በሌላ አገላለጽ የምናንጸባርቅበትና لبيك اللهم لبيك لبيك لا شريك لك لبيك እያል በተደጋጋሚ ያልን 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 መጣና ያለማቋረጥ ልክ ጠዋፍ ስንጀምር እናቆማለን። የእሱ ሕክማ እኔ ይገርመኛል። ጠዋፍ ስንጀምር ተልቢያ ይቆማል። ዚክር ነው፣ ሰለዋት ነው፣ ዱዓ ነው፣ ቁርአን ቲላዋ ነው። በተለይ ደግሞ ልክ ሐጀር አልአስወድ ከመድረሳችን በፊት ከሩክለን የማኒ ጀምረን ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። እኔ ኢስላምን ውበትም እዚህ ላይ ይበታለሁ። ኢስላም ፍጹም እችን ዓለም ንቀን ትተን እንድንኖር አይደለም የሚፈልገው። በዚችም ዱንያ መልካምን ነገር በአኼራም መልካምን ነገር ስጠኝ ብለን የምንማጸንበት ደጋግመን ይህንን ዱዓ ሚዛናዊ ሃይማኖት ነው።
ሚዛናዊ ሃይማኖት።
ልክ ሐጀር አልአስወድ ላይ ስንደርስ እንስመዋለን። ሐጀር አልአስወድን አላህ ከወፈቀን እንስመዋለን። እና ዑመር ኸጣብ ረዲየላሁ ዐንሁ ብለዋል የሚል ከአሰር የተገኙ ነገሮች አሉ። እኔ አውቃለሁ አንተ ድንጋይ መሆንህን፣ إنك لا تضر ولا تنفع፣ አትጠቅምም አትጎዳም። لولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك፣ ነቢዩ صلى الله عليه وسلم ሲስሙህ ባልመለከት ኑሮ እኔ አልስምህም፣ ትጠቅማለህ ትጎዳለህ ብዬ አይደለም፣ የነቢዩ صلى الله عليه وسلم ያደረጉትን ነው የማደርገው። እዚህ ላይ ዑለማዎቹ በጣም የሚገርም ነገር ይናገራሉ። ተልቢያ እያለ لا شريك له እያለ በደንብ ተገርቶ ይመጣና ድንጋይን ሳም ሲባል ሽርክ አይደለም የሚገባበት፣ ጣዓ ነው፣ ታዛዥነትን ነው እንትን የሚለውና ድንጋዩ ይጠቅማል ይጎዳል ሊል አይችልም። ድንጋይ ነህ አንተ፣ ግን እኔ ታዝዣለሁ አንተን እንድስም። ጋየተ ጣዓ፣ በቃ ይሄ የመጨረሻ የመታዘዝ እስቲስላሙን ያሳያል ማለት ነው። እዛ ጋ ግን ልክ ጠዋፍ ሲጀምር ነው የቆመው لا شريك له የሚለው። ካዕባ ላይም ሲዞር ታዝዤ ነው እየዞርክ ያለሁት፣ ካዕባን እያመለኩ አይደለም። ብዙ ሙስሊም ያልሆኑ ሰዎች ልክ ካዕባን እንደ መገዛት ጥቁሩን ድንጋይ ሄደው ሊያመልኩ ነው ምናምን ይላሉ። እና لا شريك له ሲል ነው የመጣው። በዛ ተገርቷል፣ በዛ trained ሆኗል። እና መጥቶ ደግሞ ዙር ተባለ፣ የአላህን ቤት ዙር። إن أول بيت وضع للناس للذي ببكة፣ ይህ ቤት ነው የመጀመሪያው የአላህ سبحانه وتعالى የአምልኮት ቦታ ቤት፣ የአላህ ቤት ነው። እሱን ጠዋፍ አድርግ ተባለ። እሺ ብሎ ጠዋፍ ያደርጋል። ድንጋዩን ሳም ይባላል። የተከበረ ድንጋይ ነው፣ የራሱ ታሪክ አለው። እሱን ሳም ሲባልም ይስማል። ሽርክ ግን ወደ ልቡ አይመጣም። لا شريك له ሲል ነው አይመጣም። ኢሕቲራሙ ጣዓው ምኑ ነው ያለ ማለት ነው። እና ያ የጠዋፉ ሐጀር አልአስወድን የመሳሙ አጠቃላይ ሂደቱ በጣም የሚገርም ነገር ነው። ጠዋፉንም ስናይ ምናልባት በኋላም አንተ ትጨምርበታለህ። ለምንድን ነው ከቀኝ ወደ ግራ ለምንድን ነው ጠዋፍ የሚደረገው? التيمن من السنة፣ ብዙ ነገሮቻችን በቀኝ ናቸው። ስሰጥህ በቀኝ ነው የምሰጥህ፣ ስቀበል በቀኝ ነው የምቀበለው፣ ስበላ ስጠጣ በቀኝ ነው። ብዙ ነገር በቀኝ ነው።
يعجبه التيمن የነቢዩ ሱና ነው። ቀኝነት ይገራላቸው።
ነቢ ስ ሰለም እንደዛ ነበሩ። ምናልባት በግራ የሚደረጉት ሌላ ነገሮች ናቸውና ለምንድን ነው ብለው ሲሉ ሁለት ምክንያት ያቀርባሉ። አንደኛ የሰው ልጅ አናቶሚ፣ የሰው ልጅ ሰውነት አወቃቀሩ በራሱ ልቡ ወደ ግራ ዘንበል ያለች ነች። ቀጥታ እዚህ ከግማሹ አካላችን ወደ ግራችን ዘንበል ያለች ነች እና በግራ side ወይም anti counter clockwise የሚባለው የሰዓት አቆጣጠር ከሱ ተቃራኒ ነው የምንዞረው። ይሄ አዟዟር የሰው ልጅ ልብ ለካዕባ ቅርብ ያደርገዋል ይላሉ። ካዕባ እዚህ ጋር ነው ያለው። እንዲህ በሚሽከረከርበት ጊዜ የልቡን ቅርበት ነው indicate የሚያደርገው ይላሉ። ከዛ በኋላ ደግሞ አሁን ሳይንስ እያደገ ሲሄድ፣ natural law ዎቹ ሲጠኑ፣ ዓለም አጠቃላይ እንዴት ነው የምትሄደው ሲባል አንድ እውነታ physicist ኦች የደረሱበት እውነታ አለ፣ ወይም fact የሆነ ተጨባጭ የሆነ እውነታ። እዚህ ዓለም ላይ ምንም ነገር static የለም፣ የቆመ ነገር የለም። ሁሉም ነገር እንቅስቃሴ ላይ ነው ያለው፣ motion ላይ ነው ያለው። እንቅስቃሴ ሲኖረው ደግሞ ምህዋር አለው። በምህዋሩ የሚሽከረከረው ልክ ሑጃጆች ጠዋፍ በሚያደርጉበት አቅጣጫ ነው የሚሽከረከረው። ምድር የምትሽከረከረው counter clockwise ነው፣ ወደ ግራ side ነው የምትሽከረከረው። ኃይሌ ሲሮጥ አይተው ከሆነ 10,000 ይሁን ምን ወይም በተለይ
ሩጫ ላይ
የሩጫ እንትን ላይ በግራ ነው የሚሮጠው። በጣም ከባድ ነው በዚህ side መሮጥ፣ because ከተፈጥሮ የእንቅስቃሴ ተቃራኒ ነው የምትሮጠው።
ተላትመህ ነው የምትሮጠው።
በጣም energy አለው፣ በጣም ያደክማል። በዚህ side ሩጥ ብትለው አንድ ሰው ማለት ነው። እንዲህ ነው የሚሽከረከሩት። በአተሞች level ብንሄድ አተሞቹ የሚሽከረከሩት በዛው በኒውትሮናቸው፣ ማን ነው፣ በኒውክለሳቸው ዙሪያ የሚሽከረከሩት electrons በዛው አይነት ነው የሚሽከረከሩት። ትልልቆቹ ፕላኔቶች፣ solar system ኡ አጠቃላይ ትልልቆቹ በጣም ግዙፍ ከዋክብቶች የሚሽከረከሩት በዚሁ አቅጣጫ ነው። ዓለም እንዳለ ይሄ universe ኡ የሚሽከረከርበት የራሱ ምህዋር አለው እንዳለ ተያይዞ ደግሞ ማለት ያ የሚሽከረከረው በዚሁ አቅጣጫ ነው። ምንድን ነው መልእክቱ? طوعا وكرها universe ኡ ለአላህ የታዘዘ ነው። እኔ ደግሞ ፈቅጄ ከ universe ኡ ጋር እኩል ታዛዥ ነኝ። እኔም ፍጥረት ዓለሙ በሚሄድበት፣ አንተ አዘኸው በሚሄድበት አቅጣጫ እኔም ታዛዥ ነኝ። ዙር በተባልኩት እየዞርኩ ነው። تناسق ይፈጥራል። ከፍጥረተ ዓለሙ ከጠቅላላ ጋር ውህደት፣ አብሮነትን ይፈጥራል።
አብሮነት፣
የአላህ سبحانه وتعالى ብቸኛ ጌትነት ሁሉም ያውጃሉ በአንዴ።
ሁሉም ያውጃል፣
ያሲን፣ ወላሂ እኔ ይህንን መቼ sense አረኩት መሰለ? الطابق الثالث ወይም رابع ላይ ሆነ fourth floor ላይ ምናምን ሁንና ከእንትኑ ወጣ ማለት ነው። ወደ ታች ተመልከተው ሰውን። በጣም عجيب ነው።
ወንዝ እኮ ነው ይመስለው።
እንዲህ ሲፈስ ማለት ነው። ምናልባት የናሳ ምናምን website ውስጥ ገብተህ ደግሞ እዛ ጋር ያሉ የከዋክብቶችን እንቅስቃሴ ብታይ በጣም ትገረማለህ። هناك እንትን አለ፣ تناسق አለ፣ وئام አለ፣ መጣጣም አለ። ሙስሊም በጣም ደስተኛ ሆኖ የሚኖረው በነገራችን ላይ ከተፈጥሮ ጋር የተጣጣመ ማንነት ስላለው ነው። ሰው ኸምር ሲጠጣ ለምንድን ነው ራሱን የሚያመው? ለምንድን ነው የሚያስታውከው? ለምንድን ነው ሚዛኑን ስቶ ሽንት መሽኛ ቱቦ ውስጥ ሄዶ ተቀርቅሮ የሚያድረው? ከተፈጥሮ ጋር ስለተጋጨ እኮ ነው። ውሃ ጠጥተህ ወይም ጥሩ የሆነ ጁስ ነገር ጠጥተህ እኮ ያ ነገር አይፈጠርም ማለት።
ተፈጥሮን አዛብተዋል።
ተፈጥሮን ነው የምታዛባው። ከተፈጥሮ ጋር የሚጣጣም ሀያት ስለሚኖር እንደውም ምንድን ነው የሚሉት ዑለማዎቹ፣ ፍርሃት የሚባል ነገር የለውም ሙስሊም። ለምን? ጨለማ አያስፈራውም፣ ተፈጥሯዊ ነዋ። Universe ኡ አጠቃላይ አያስፈራውም። وئام አለው፣ አብሮ ተጣጥሞ ነው የሚሄደው። ይህንን symbolically በደንብ የምናየው ጠዋፍ ላይ ነው። ጠዋፍ ያንን ነገር በደንብ ይገልጻል። I don't know ምን እንደተሰማህ አንተ ጠዋፉ ላይ ብታክልበት ደስ
እንደው በድርዬ እንዳልከው first of all ካዕባ ስትል ቤቱን የገነቡት ድሮ መላእካን ናቸው። ድሮ ነው ምነው ነቢያቶች ሁሉ ካዕባን ዘይረዋል፣ ጠውፈዋል። ረሱል ስ ሰለም ሐጅ ሊያደርጉ እየሄዱ አሁን እኮ ሙሳን ወንድሜን አየዋለው ቀይ ጃኬት አድርጎ በግመሉ ላይ ሳልህን ምናምን ቦታዎችን ለሳሕቦቹ ይጠቁሙ ነበር። መጥተው ዘይረዋል። ከኑሕ ጡፋን በኋላ ነው የፈረሰ የሚል ሪዋያ አለ። ዓለምን ስላዳረሰ እንትኑ ማዕበሉ።
ያኔ ነው የፈረሰው። ከዛ በኋላ አባታችን ኢብራሂም ዓለይሂ ሰላም ደግሞ በድሮ መሰረት ላይ ገነቡት። وإذ يرفع القواعد من البيت፣ ስሩን ጠብቀው ነው ያወጡት።
إبراهيم Foundation ኑ ነበር።
Foundation ኑ ነበርና እዛ ላይ ጠርገው ነው የሰሩትና ካዕባ ሲባል እሱን አናመልክም እንደ ሙስሊም፣ የአላህ ቤት ነው። እንደ ተምሳሌታዊ ቤት አላህ አድርገውታል። በዚህ ላይ ሀጀር አልአስወድ ሲባል ጥቁሩ ድንጋይ ነጭ ድንጋይ ነው። ሀጀር አልአስወድ ነቢዩ ዓለይሂ ሰላቱ ወሰላም ኢብራሂም ቤቱን ግንባታ ላይ እያሉ ሁሉን ሰሩን፣ አንድ corner ላይ ድንጋይ ያነሳቸው ያን የሚመጥን በዚህ ተጨባጭ ላይ ያሉ አላህ ከጀነት ድንጋዮች ሀጀር አልአስወድን ላከላቸው። ሲመጣ ይላሉ ረሱል ሰለም أبيض من اللبن፣ ከወተት የነጻ ነበር። ግን ምን أدران بني آدم፣ የአደም ልጆች ወንጀል አጠቆረው እንጂ ይላሉ። ጥቁር ድንጋይ አይደለም እያወራ ነው ያለ ነው። የጀነት part of የላይኛው ዓለም ክፍል ነው። ምድር ላይ ያለ የላይኛው ዓለም part ነው ሀጀር አልአስወድ ስትለው አላህ ወደ ምድር ያወረደው የጀነት part ምድር ላይ አሁን የለም አይደል? የጀነት ክፍል የሆነ ሀጀር አልአስወድ እሱ ነው። የአደም ልጆች ግን በነካኮት ቁጥር እየጠቆረ መጣ ነውና ቅድም ካልከው በጣም የገረመኝ እስልምና በጣም ሚዛናዊ ሃይማኖት ነው። በተለይ ለነ ዑመር 360 ጣዖት በካዕባ ዙሪያ ላይ ለነበረበት ማህበረሰብ፣ ከዛ ለወጣ በተውሂድ ለታነጸ ሰው ከባድ ነው። ለእኔ እናንተ አሁን ያን ሳሙን ይባል ድንጋይ ስለማናመልክ፣ ካሁን በፊት ድንጋይ ቀርጸን ጣዖት አምልከን ስለማናቅ እንትን አይደለም፣ ትልቅ ነገር ላሰበው ትችላለህ። እነሱ ግን ከዛ ነው የተወበቱት፣ ቀጥታ ነው የተወበቱትና ወደ ተወበቱት አጀንዳ ነው የተመለሱ። ለዛ generation صعب ነው።
ግን የሆነ test ነገር ይመስላል።
استسلام ነው የተፈለገው።
ታዛዥነታቸው።
እጅ ስጥ። استسلام። ኢስላም ማለት አንዱ استسلام አለ፣ እጅ መስጠት ነው እኮ ወደ ቀኝም ወደ ግራም። فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። የእምነትህ እኮ እሺ ነው። ረሱል ሰለም በሰጡት ውሳኔ ላይ ያለምንም inside doubt እና መቀየም መቀበል ማለት ነው። እና ለዛ generation በጣም ትርጉም ያለው ነው። የ استسلام level ኡ ገና fresh ነው፣ ደሞ ያልደረቀ የምትለው ነገር አለና እሱን ያሳያል። ሁለተኛ ተፈጥሮ ጋር ያለን ተዛሙድ ስታወራ ዶክተር ዘግሉል ነጃርን ታውቃቸዋለህ። ትልቅ ከዓለም አምስት geologist ከእነሱ ውስጥ አንዱ ናቸው። አንዳንዶቹ ቁጥር አንድ ያደርጓቸዋል። እሳቸው ስለ ካዕባና ስለ ሀጀር አልአስወድ ሁለት ነገር ይናገራሉ። ሀጀር አልአስወድ ይላሉ። ሀጀር አልአስወድን የሳመው ሰው የሚያገኘው የጤንነት ፈውስ አለ፣ ያልሳመው ማያገኘውን ይላል። Yes፣ የጀነት ድንጋይ ነው እሱ። እና እሱን ያውስ ከካዕባ ከሀጀር አልአስወድ ትንሽ ወስደው ባደረጉት ጥናት ማለት ነው test አድርገው ሀጀር አልአስወድ የያዘው እንትን አለ፣ ሚኔራል አለ፣ ስትስመው የሚሰጥ ሲሸት ይሆን whatever የሚሰጠዋል፣ ሌላው የሌለውን ያልሳመው ማያገኘውን ይላሉ። ሁለተኛ ካዕባ የምድር እምብርት ነው። ብዙ ጊዜ አልተረዳውም። አሁን ስንዞር ምድር እምብርት ላይ ነው የምንዞረው። ገብቶሃል አይደል? لتنذر أم القرى ومن حولها፣ እንትን the center of the world ነች። ይህን ጥናት አድርገው አረጋግጠዋል። Scientific data ነው።
የምድር ወገብ normally ነክቶት ማለፍ የነበረበት ካዕባን ነበር። አሁን ያ አይደለም ያለው። የምድር ወገብ ተብሎ አሁን የምንማረው curriculum ላይ የተዛባ ነው ብለው claim ያደርጋሉ።
Okay፣ እንዲህ አይነት መከራከሪያ ያቀርባሉ።
ይህንኑ ሀሳብ ሲያነሱ።
ይህን ሲያነሱ ማለት ነው። እና ካዕባ ከላይ ሰማያዊኛው ዓለም ቅድም እንዳልከው መላእካን አሉ። በይተል ማዕሙር የሚባል ቤት አላቸው። በየቀኑ 70,000 መላይካ ገብቶ ያን ቤት ጎብኝቶ ይወጣል። እስከ የውመል ቂያማ ወረፋ አይደርሰውም። እንግዲህ የአላህን ሰራዊት የምታይበት ነው። እነሱም የሚያደርጉት በአንተ ትይዩ ነው። አንተ በምታደርግበት ቅጽበት ላይ 70,000 መላይካ ይሄን ነገር እየተገበረ ነው።
ስለዚህ هناك تناسق بين الملائكة።
በመላይካና በሰው ልጆች መሀል፣ በምድርና በሰማይ፣ لا الشمس ينبغي لها أن تدرك القمر ولا الليل سابق وكل في فلك يسبحون። መሬት በራሷ ዛቢያ ወደ ግራ ትዞራለች። መሬት በፀሐይ ዙሪያ ደግሞ ከሌሎች ፕላኔቶች ጋር ሆና ደግሞ ወደ ግራ ነው የምትዞረው። ፀሐይም ራሷ ትዞራለች። እና ዓለም አቀፋዊ አብሮ የመፍሰስ፣ አብሮ የመስማማት፣ አብሮ የመጣጣም የሚገርም ስዕል ያሳይሃል እና ትልቅ ማዕና አለው። በጣም ተቻ ዐላ ኒዕመት ልእስላም።
አልሐምዱሊላህ ዐላ ኒዕመት
ወላሂ እስልምናን ትንሽ እኮ ማዕናውን ስታውቀው ሰው ለዛ ነው ምናልባት አንዳንዶቹ ያንኛውን ዓለም ስለማያውቁት የኢስላምን value አያውቁትም። ለዛ ነው ሰይድና ዑመር لا يعرف الإسلام من لا يعرف الجاهلية። ሌላው እኮ እየዛገጠበት ያለን የህይወት ዘይቤ ስታየው ኢስላም ትላለህ። ሌላው በካፒታሊዝም theory፣ በሌላው theory ኢኮኖሚን አስማምቶ ዴሞክራሲ በሚል የሆነ ፍልስፍና ሄዶ ሄዶ የቆመበት ቦታ አለ፣ አፋፍ ላይ ደርሷል። ገብተዋል። ኢስላም ፍንትው ያለ የሰው ልጆች መርህ መሆኑ ታየዋል። ربنا آتنا في الدنيا حسنة በጣም ያነሳሃት እስልምና የሚዛናዊ ሃይማኖት ነው። ለሰው ልጅ ምድራዊም ህይወት ለመንፈሳዊ ህይወት የሰው ልጆች እንደ የለውጥ ሳይንስ ምሁራኖቹ አራት intelligence ነው ያለው። Mind ኡ አለ አእምሮ፣ አካሉ አለ body ው፣ emotion አለ ስሜቱ፣ spirit ኡ አለ መንፈሱ። ለዚህን ሁሉ እንድትሰጥ የሚያደርግ ነው እና ربنا آتنا في الدنيا حسنة وفي الآخرة حسنة ሁለቱን ያቀፈ። እስልምና የከለከለ ነገር የሚጎዳ፣ የፈቀደልህ ነገር የሚጠቅመ ነው። ነገ እንዳልከው ሳይንስ ሄዶ ነገ አውጥቶ ብዙ የተናገራቸው ነገሮች አሉ። For instance የአሳማ ስጋ ተከልክለናል ለአመታት ለምን ይባላል። By the way ወደ ውጭ ስትሄዱ የሚገጥማችሁ ትልቁ ነገር አሜሪካም ላይ የ pork በቃ የአሳማ ስጋ የሁሉም ምግብ ማጣፈጫቸው አስቸጋሪ ነው። የሀላል meat ማግኘት በጣም ከባድ ነው። ያው አሳ እየፈለግክ በልተህ ካልሆነም የሆነች ነገር ቻይናም ላይ ተመሳሳይ ሰዎች እንደሚገጥማቸው ነግረውኛል። እስልምና ሲከለክልህ he know it ገብቶሃል። He know በቃ አላህ ስለሚያውቀው ነው። ጎጂ ነው እሱ በቃ ዝም ብሎ መስሎ ነው እንጂ that's very dangerous። ይሄኛው ቦታ ሀላሉ ቦታ አለህ እያለ ነውና እስልምና ሚዛናዊ ሃይማኖት ነው። የሚከለክልህ ነገሮች በጣም የሚጎዱ፣ ቅድም እንዳልከው ኸምር ሰውየው ጠጦ እየሄደ pole ጋር ተጋጨ ነው የሚባለው። እና ምንድን ነው ያለው? እንትን ያጫወትከኝ አስታወስኩ። ራሱን ስቷል፣ ከተፈጥሯዊ ስሪቱ ወጥቷል። አየህ እና እየሄደ pole ነው የመታው። ምን ብሎ መለሰ?
ደጋግሞ ተጋጭቶ ነው።
ደጋግሞ ተጋጨ።
ምነው እዚህ አካባቢ ሰው የሞተ ሰው አለ ወይ አለ። ቀብር ምናምን ሰው በዝቶ
ከተፈጥሮ ስሪት ስትወጣ እንዲህ ነው የሚያደርግህ። አየህ የኸምር ስራ እኮ ተፈጥሮ የሚዛንህን ማሳት ነው። ከዛ ላይ የምታደርገው ናት። ለዛ ነው የወንጀሎች ሁሉ እናት የተባለው። ከተፈጥሮ ያወጣህና ብትገልም አታውቀውም፣ ብትሰርቅም አታውቀውም፣ ዝሙት አድርገህ ብታድር ሴተኛ አዳሪ አታውቀውም። ይህ ከአንተ ውጭ ነህ አንተ ማለት ነው። ስለዚህ አንተን ከአንተ መነጠል ነው የኸምር ስራው። እሱን ሲከለክል አላህ ያውቃል።
ሱብሓነላህ።
እና ይሄ ጠዋፉ ትልቅ መንፈስ ይፈጥራል። በተለይ ኢሕራም ለብሰህ ዚክር እያረክ ዱዓ እያረክ spirit ኡ በጣም የተለየ ነው። የአላህን ቤት ለምንድን ነው ካዕባን ስታዩት ተክቢር የሚለው ሰው? የአላህን ቤት ነው የምታየው። ገና ግልጥ ሲል ተክቢራ ይባላል። من السنة ነው። በቃ تتعجب፣ በቃ የአላህን ቤት አገኘኸው፣ ኢብራሂም የገነቡትን ቤት አገኘኸው፣ መልእክተኞች ሁሉ የጠወፉት ትልቅን ነገር ተገናኝተሃል። ብዙ wisdom ነው የምናወጣው።
ጠዋፉ በኋላ ላይ ልክ ጠዋፉን ጨርሰህ ደግሞ መቃም ኢብራሂም ላይ ሄደህ ሁለት ረክዓ ትሰግዳለህ። ሐቂቃ ስሜቱ በጣም ይለያል። መቃም ኢብራሂም ነቢዩላህ ኢብራሂም ዓለይሂ ሰላም የግንቡን መስተካከል ቆመው የሚመለከቱባት ቦታ እስካሁን ድረስ የኮቴ ፋናቸው ተጠብቆ አላህ አቆይቶት አፈሩ አለ እስካሁንም። واتخذوا من مقام إبراهيم مصلى። ሰሞኑን ቅድም ከፕሮግራም በፊት እየነገርኩ ነበር። ኢብራሂም በጣም ናፍቀውኝ ነበር ሰሞኑን። የምር ማለት ነው። በጣም ከባድ ናፍቆት ላይ ወድቄ ነበር። አሚን ያ ረብ። እና ሐቂቃ እዛ መቃም ኢብራሂም ላይ ሰግደህ እሳቸውን፣ ልጃቸውን፣ ቤተሰቦቻቸውን በኋላ ላይ እናየዋለን። ሐጅ እንደው በጣም በሚገርም ሁኔታ የኢብራሂም family ስራ ነው ሐጅ ላይ አይደል የሚታየው። ብዙ ነገሮች የእነሱን ታሪክ ተክሊድ የሚያደርጉ ናቸው። የእነሱን ታሪክ ዘላለማዊነት የሚያንጸባርቁ ናቸውና
واتخذوا من مقام
واتخذوا من مقام إبراهيم مصلى። ቀጥታ ከአቡና ኢብራሂም፣ ከአቡል አንቢያ፣ ከአንቢያዎች ሁሉ አባት ከያዕቁብ ዙርያ ብቻ ወደ 1000 ነቢይ ተልኳል ነው የሚሉት ዑለማዎቹ። እና የዚህ ሁሉ ነቢይ አባት ከሆኑት ጋር እሳቸው የቆሙበት ቦታ ላይ
የመልእክተኛው ረሱሉ አያት።
በጣም በቃ በጣም ከባድ ነው። ስሜቱ ከባድ ነው። እኔ ሐጅ ዋነኛ ተግባሩ በስሜት ማስተሳሰር ይመስለኛል። ከዛ ወጠህም በዛ ሩህ እንድትኖር፣ ከነዚህ አንቢያዎች ጋር ሁሌ አብረሃቸው መኖር ከወንጀል ይከላከልልሃል፣ ለመልካም ነገር ይገፋፋሃል አይደል? ብዙ ነገር እኮ እንትን አለው። ብዙ ነገር ስሜታችን ከተቀየረ ብዙ ነገር ይቀየራል እኮ። ውስጣችን ያልተቀየረ ነገር ስላለ ነው ማዕስያ ደስ የሚለን፣ ምናልባት ወደ ማዕስያ የምንገፋፋው፣ መልካም ነገር የሚከብደን። እኔ ኢብራሂምን ጀነት ላይ ለማግኘት እንደው የሆነ ነገር መክፈል የለብህም? እኒህን ነቢይ፣ እኒህን ታላቅ ነቢይ፣ የነቢዩ ስ ሰለም አያት ገባህ?
اتخذ الله إبراهيم خليل
ኸሊል ያላቸው አላህ፣ ኸሊል ያላቸው አላህ ስብሓነሁ ወተዓላ። አላህ መቼም አበላልጧል ሰውን ሁሉ። ኸሊለይን ነቢዩ ስ ሰለም እና ረሱል ናቸው ዓለይሂ ሰላቱ ወሰላም። ከሊመይን ሙሳና ረሱል ናቸው ስ ሰለም። ከዛ ውስጥ
تلك الرسل فضلنا بعضهم على بعض منهم من كلم
من كلم الله። እና ትስስሩ የሚፈጥረው ጥምረት በጣም ከባድ ይመስለኛል። ልክ ጠዋፉን ጨርሰን እንግዲህ መቃም ኢብራሂም ላይ ከሰገድን በኋላ ቀጥታ ወደ ሶፋና መርዋ ነው የምናመራው። ሰዒ እናደርጋለን። በሶፋ እንጀምራለን፣ ወደ መርዋ እንሄዳለን፣ አንድ እንላለን። ከመርዋ ሶፋ እንመጣለን፣ ሁለት እንላለን። መጨረሻ በመርዋ እንጨርሳለን፣ ሰባት ዙር። እዛ ጋር የሚታዩ ነገሮችን እስኪ እናንሳ። ምንድን ነበር ታሪኩ? ለምን ነበር ሶፋና መርዋ እንደዛ መሮጥ ያስፈለገን? ወንዶቹ ሩጡ ሴቶቹ አትሩጡ የተባሉት ለምንድን ነው? እነዚህን ነገሮች ትንሽ እናንሳ ኢንሻአላህ።
በድርዬ፣ ከዛ በፊት ጠዋፍ ላይ ስናደርግ ጠዋፍ ላይ ፈጠን የምንልባቸው ሩጫዎች አሉ።
ፈጠን ፈጠን እያል እጃችን አውጥተን።
ለምን ይደረጋል አሉ መሰለ። እኔ አንድ ሼክ የነበሩ አላህ ይርሐማቸው፣ በልጅነት ፍቅህ ምናምን ትንሽ ያቀሩኝና ይህን ታሪክ ሲነግሩኝ የተሰማኝ feeling በጣም የተለየ ነው። ፍቅህ እየቀራን ነበርና ስለዚህ ባባ አውርተው ረሱል ዓለይሂ ሰላቱ ወሰላም ቁረይሽ ጋር ስምምነት የነበሩበት ነው። መጥተው ማሐጀጅ አይችሉም። የመጀመሪያ ዓመት መጡ፣ ስልሕ ሁደይቢያ አድርገው ተመልሰዋል። እና የሚያሐጅጁት ዑምራ ማድረግ የሚችሉት next year ነው ብላ ቁረይሽ ቆመዋል። ዑመር አይሆንም ብለው እሳት ጎርሰው እሳት ለብሰው ረሱል ሰለም ስልሕ ሁደይቢያ አድርገው ተመለሱ። ይህን ስምምነት አላህ ፈትሕ ብሎ ጠርቶታል። እና ፈተሕና ለከ ፈትሐን ሙቢና ለዑመር አንብቡለት አሉ። ዑመር አነበበን፣ የአላህ መልእክተኛ ይህ ፈትሕ ነው እንዴ አላቸው። አዎን ዑመር አሉት። ለወደፊት ተረዳው ነገራት እየተገለጡ ሲሄዱና ረሱል ሲመጡ በሁለተኛው ዓመት በቁረይሽ ስምምነት በስምምነቱ መሰረት በዚህ ዓመት ይመለሳሉ፣ next ነው የሚሐጅጁ ነው። ሲመጡ ቁረይሾች ምን ብለው አወሩ? እንግዲህ የመካ ሰዎች እንዲወጡ ወደ ተራራው እንትን እንደይዙ ህግጋቶች አሉ። የወጡ ተራራ ላይ ሆነው ነው የሚያዩቸው እና የመካ የመዲና ወባ የበላቸው የመሐመድ ባልደረቦች መጡላችሁ አሉ። As if they are አቅም እንደሌላቸው ደካሞች ልፍስፍሶች እንደሆኑ መልእክተኛው እዚህ ጋር موقف العزة والقوة መታየት አለበት። ጀግንነት፣ ትጋት፣ ጥንካሬ፣ የአካል ብቃት የምታሳይበት ቦታ ነው።
የአካል ብቃት።
አንድ እጅ ወጥቶ ሶምሶማ የሮጡበት ነው መልእክተኛው ገብተዋል። مقام عز للإسلام والمسلمين ومقام إظهار القوة አለን ተግባባን ታደቡ ተብለን እንጂ አለን የሚል መልእክት አለውና impressed ነው የሆንኩት። አሁን ስሮጥ I feel it የኢስላም ዒዛ መልእክተኛው ማንነታቸውን የገለጡበት፣ at the same time ከ universe ኡ ጋር እየዞርክ አንተ universe ኡ ጓደኛ ሆኖ ማንም ይወዳደር فمن عليك ገብቷ አላህና ፍጥረት ዓለሙ አብረው ሆነው ማን ነው እሱ ያን እያሳየህ የምትሄድበት ቦታ ነውና በጣም ነው touch ያደረገኝ። አዎ ትልቅ መልእክት እሱ ጋር እናገኛለን። እና ጠዋፍ ካላቸው ትላልቅ ሚስጥሮቹ ጥበቦቹ፣ አሁን የሀጅ ሚስጥር እያወራናል። ሰው ሲሮጥ ለምን ብሎ ይጠይቃል። የመልእክተኛው ትዝታ ይመለሳል። አሁን ኢስላም ተንሰራፍቷል ዓለም ላይ። ይኸው እሱ እንኳን ትናንት ከኢትዮጵያ ሄዶ ገብቶሃል አይደል? ከ1400 ዓመት በኋላ መልእክት ደርሶ ሐጅ እያደረግክ ነውና 1400 ዓመት በፊት ተመልሰ የመልእክተኛውን ሐጅ የሰሓቦችን ተጨባጭ ማሳየት የፈለጉትን ነገር የምታይበት የሚል አስተምሮት በልጅነት የካስኩት ከማረሳቸው።
ጀዛከላህ ኸይር ያሲኒ። በጣም ሰፊ ነው እንግዲህ እንቀጥላለን በአላህ ፈቃድ። ሀሳቦቹ እያንዳንዱ የሐጅ ሂደት ላይ ቆም እያል ሒክማዎቹን እየወሰድ ወደ እኛ ህይወትም እያመጣን መወያየታችን እንቀጥላለን ኢንሻአላህ። ካፍታ ቆይታ በኋላ እንመለሳለን ኢንሻአላህ። ብስሚላህ ራህማን ራሂም። ተመልሰን መጥተናል። ወንድም ያሲን ጋር የሐጅ ቆይታን በሚመለከት ሐጅ ላይ የሚሰሩ ተግባራትን ጥበቦቻቸውንና ለእኛ የሚሰጡትን አስተምህሮት እያየን ያለ ነው ኢንሻአላህ። ሰዒ ላይ ደርሰናል ያሲኔ። ከኢሕራም ጀምረን ጠዋፍ ጨርሰን መቃሙ ኢብራሂም ላይ ረክዓተይን ሰግደን ዘምዘምም ጠጣን። መጠጣት አለብን ከሰዒ በፊት ዘምዘምን ረስተናል። እስኪ ከዘምዘምም ጋር አገናኝተህ በደንብ እስክንጠግብ ድረስ ነው ዘምዘም የሚጠጣው እዛ ላይ እና ዘምዘሙን ሊማ ሹሪበ ለህ ነው ነይተን ለጠጣነው ነገር መድኃኒት የሚሆን ትልቅ ሀብት ነውና ዘምዘም እንዴት መጣ አጠር አድርገን ከዛ በኋላ ሶፋና መርዋ ላይ ሀጅር ጋር የተያያዙ ታሪኮችንም ትንሽ አንስተን ኢንሻአላህ ወደ ሚና ቶሎ ሳይመሽብን እንሄዳለን ኢንሻአላህ። ባረከላሁ ፊክ።
በድርዬ፣ እኔን ሀጅን በአንድ ቃል ግለጸው ብትለኝ the legacy of Ibrahim ነው የምለው።
አላሁ አክበር።
አንድ ቦታ ላይ ዛሬ 3 ዓመት አንድ ቴሌቪዥን ላይ አቅርቤው ነበረ። ሀጅ ከመነሻው እስከ መጨረሻው ስታዩ የኢብራሂም የተከበረው ቤተሰብና የእሳቸው ታሪክ ነው፣ ጀብድ ነው፣ ዒባዳ ነው። ካዕባን ከመስራት ይጀምራል። وإذ يرفع إبراهيم القواعد من البيت وإسماعيل፣ የአባትና የልጅ የጋራ ለኢስላም የመቆም የእስላምን ግንብ ከፍ የማድረግ አብሮነት የምታይበት ነው ከመነሻው ላይ ስትመጣ። ከዛ ደግሞ ስትመጣ ወደ ሀጅ ህዝብን የተጣሩት እሳቸው ናቸው። وأذن في الناس بالحج يأتوك رجالا وعلى كل يأتين من كل فج عميق፣ ተጣሪው እሳቸው ናቸው። ከዛ ደግሞ ገንብተው እንደጨረሱ ሐጅን وأرنا مناسكنا አሉ። ሐጅን ጅብሪል መጥቶ አሳያቸው ይላሉ ተፍሲሩ ላይ። እዚህ ጋር እንዲህ ነው የምታደርገው፣ እዚህ ጋር እንዲህ ነው ያሉ every step ን ኢብራሂም ተምረውታል። እሳቸው የተገበሩት ነው፣ እሳቸው የተጣሩት ነው። ካዕባ ላይ እንዳሉት ማለት ነው።
ረሱል خذوا عني مناسككم
ከዛ ደግሞ ግንባታውን ሲገነቡ የቆሙበት ድንጋይ አለ። እስማኤል እየገነባ ቁመት ሲያጥራቸው ከዛ ጋር ቆመው ነበር ድንጋይ የሚያቃብሉት። እስማኤል ይደረድራል ጡቦችን ማለት ነው ግንቦን። واتخذوا من مقام إبراهيم مصلى ያለው እሳቸው ቤት ውስጥ ነው። አሁን ደግሞ ሰዒና ዘምዘም ጋር መጥተናል። ሰዒ ከሚስታቸው ሀጀር ጋር፣ ዘምዘም ለእሷ እዛ በረሃ ላይ የተሰጣት ስጦታ ነው፣ የእሷ family ነው። ረሚዩል ጀመራት ትሄዳለህ፣ እዛ እንመጣበታለን። ወደ ውርወራው የእሳቸው የ family ያቸው እምቢተኝነት ለሰይጣን ጥሪ ጉትጎታ፣ ለነፍስያ ጥሪ አዋጅ ያወጁበት ነው። No ብለው እንትን እኮ ምልክት ነው እንጂ ድንጋይ መወርወር አይደለም የተፈለገው። It's a sign አልቀበልህም ነው፣ ማውገዝ ነው፣ ማባረር ነው። من الشيطان الرجيم ኢብሊስ ማለት ሲወሰውስህ አላህ አስታውሳ የሚበረገግ ማለት ነው። ያሱ አዋጅ ነው። እርዱ ጋና የአባትና የልጅ ሙሉ ለአላህ የተደረገ ስምምነት ኡድሕያ የምንለው እሱ ነው። አባት ልጁን ሊያርድ ታዞ ኋላ እንመጣበታለን። አላህ وفديناه بذبح عظيم ትልቅ ሆኖ ከዛ በኋላ ምስኪኖቹ بائس الفقير የተቸገረ ሁሉ በዚህ event ተነስቶ በዚህ استسلام ለተሰጠ ሽልማት ለዚህ ለአላህ እጅ መስጠት በተደረገ ስጦታ ምስኪን ሁሉ እስከ የውመል ቂያማ ይመገባል። እና ሐጅ ጥቅልል ስታደርገው the legacy of Ibrahim ያን ትልቅ የነቢያት አባት የምንተዋወቅበት ረሱል ስ ሰለም ወደ ሰማይ ስወጣ ኢብራሂምን ሰባተኛው ሰማይ ላይ ያገኘሁት እና ለኡመቶች አድርስልኝ ጀነት በጣም አፈሯ ለም ነው፣ ፍሬዎቿ ጣፋጭ ናቸው ብለው ያስተላለፉልን አባታዊ መልእክት ካለፉም በኋላ አልተቆረጠም። ገብተዋል። የነቢዩላህ ሙሳንም ሶላት አስቀንስ ምክርንም እዛ ውስጥ ጠቅሰዋል። እና የኢብራሂም legacy ነው። ያን የተውሂድ አባት፣ ያን ጣዖት ሰባሪ፣ ያን ለአላህ እጅ የሰጠ። ስለ ኢብራሂም ምንድን ነው የሚለው አላህ? فأتمهن፣ የዚህ ባሪያው ትዝታ የሚገል አላህ።
وإبراهيم الذي وفى።
ሱብሓነላህ፣ ሙሉ እኮ ነው። 100 from 100 ያመጣ ሰው፣ ሙሉ ለሙሉ የተሰጠው አላህ ሞከሩ ኢብራሂምን፣ فأتمهن። ከዛ አላህ ምን አደረገው? اتخذ الله إبراهيم خليلا፣ ወዳጅ አድርጎ ያዘው። ሀጅ በጥቅሉ ለእኔ የኢብራሂም legacy ነው።
በደንብ ጠቅለል አድርገኸዋል። እኔም እንደዛ አይነት ስሜት ነው ያለኝ። ሐቂቃ በሐጅ አጠቃላይ ሂደት የምታየው ኢብራሂምንና ቤተሰቦቻቸውን ነው። ኮቴ በኮቴ የምትከታተለው እነሱን ነው። ሐጅ የሚባለው ካዕባ መገንባት የሚባለውም ነገር መለስ ብለህ ሀጅርን ይዘው ብቻቸውን መጠው غير ذي زرع عند بيتك المحرم ትቻለሁ ብለው ጥለው ሲሄዱ ያኔ የሀጅርን ተወኩል ታየዋለህ። آلله أمرك بهذا፣ ይህንን ህፃን ልጅና ነቢዩላህ እስማዒል ገና ልጅ ሆነው እዛ ቦታ ላይ ጥለው ሲሄዱ ተመለስ ወደ ቤተል መቅዲስ ተብለው ደግሞ በአላህ ታዘው ሲመለሱ ማንም ሰው እዛ በረሃ ላይ አልነበረም። እናትና ይህ ህፃን ልጅ ብቻ ነው፣ የሚጠባ ህፃን ልጅ ብቻ ነው ያሉት። በዛ ሁኔታ ጥለዋቸው ሲሄዱ ሀጀር ምን አለች? آلله أمرك بهذا፣ አላህ አዞሃል፣ አላህ ነው እንደያዘዘህ፣ ፊታቸውን እንኳ አልዞሩም ይላሉ። إذن لن يضيعنا الله፣ እንዲህ ከሆነ አላህ ጥሎ አይጥለንም፣ አንጠፋም፣ አላህ አለን ብላ ተወክላ። በጣም ይገርማል። ልጅ ውሃ ጠምቶት እርቦት ሲያለቅስ ሲጨንቃት አንዴ ሶፋ ተራራ ላይ ስትወጣ፣ ሌላ ጊዜ ሩጣ ደግሞ መርዋ ላይ ስትወጣ፣ አሁንም ተመልሳ ሶፋ ላይ፣ ከዛ ደግሞ ልጇን መጣ ስታይ ይህንን የጭንቀት ጉዞዋ ይታያል። ግን አላህ ዐዘ ወጀል ከዚህ ህፃን ልጅ እግር ስር ዘምዘምን አፈለቀ። ዘምዘም ዘም አለች። ነቢዩ ሰለላሁ ዐለይሂ ወሰለም ዘምዘም ባትለው፣ ቁም ቁም ባትለው ትልቅ ወንዝ ይሆን ነበር ነው። በጣም የሚገርመኝ አረቦቹ ከየመን የመጡ ካልተሳሳትኩ ጁርሁም የሚባሉ ጎሳዎች በዛ ያልፉ ነበርና አረቦች በጣም ሸረፍ አላቸው። ዝም ብሎ ሴትን ልጅ ምናምን እንዲሁ አይዳፈሩም። ይህ ውሃ ደግሞ ውሃ አንድ ሰው ቀድሞ ካገኘ ባለቤት ነው የሚሆነው፣ እሱ አስተዳዳሪ ነው የሚሆነው። የዛ ውሃ አስተዳዳሪ እንድትሆን አድርገው እየከፈሉ በዙሪያዋ መስፈር ጀመሩ። ያ እንግዲህ መካ የምትለው ሀገር የተፈጠረው፣ ማህበረሰብ የተፈጠረው ከዚችው ሴት ልጅ ልጇ ስር ላይ በፈለቀ ውሃ ምክንያት ነው። እና ሳዒ ላይ ስንመጣ እኔ ሳዒ ሳደርግ አንድ ዱዓ ምላሴ ላይ ይመጣ ነበር። ጌታዬ፣ ተጨንቃ የሮጠችዋ ሀጅር እሷን እንደፈረጅከው እኛንም ፈርጀን። በቃ በጣም ማገናኘት አለብህ። እሷ ተጨንቃ ነው አይደለም የሮጠችው። እሷ በሮጠችበት ቦታ ላይ አንተ ምሩጥ ስትባል ስንት ጭንቀት አለብህ። ግለሰባዊ፣ ቤተሰባዊ፣ የዲን ጭንቀት አለብህ። የሀገር ጭንቀት አለብህ። እንደ ዓለም የሰው ልጅ ሁኔታ ያሳስብሃል። እኔ መጨረሻዬ ምንድን ነው ያስጨንቀሃል። ኺታሜ ምን ይሆን? ብዙ ነገር አለና እዛው ላይ እኔ የማረሳው ገጠመኝ አንድ ከሑጃጆች አንድ ሰው ሰፋ ላይ ያገኘሁትና ዱዓ እያደረገ ልክ ሳየው የሀገሩን ስም ፈለስጢን ይላል እና ጠጋ ብዬ ተዋወቅኩት። من أين أنت ስለው من غزة ሲለኝ የተሰማኝ ስሜት ልነግርህ አልችልም። من غزة المحاصر፣ محاصر የሆነችዋ ገዛ፣ ከዛች ነው የመጣሁት እና በጣም ገረመኝ። መውጣት የማይቻልበት ዓለም፣ ያኔ በእስራኤሎቹ እንትን ውስጥ ነው የነበረችው ገዛና አላህ ግን لبيك ያለን ሰው በቃ ከየትም ቦታ ያመጣዋል። ኢስላም በቃ ምንም መውጫ መግቢያ የሌለበት ላይ ከዛ ወጥቶ ሐጅ መጥቶ ሰፋ ላይ ስታገኘው ማለት ነው በጣም የተለየ ስሜት ነው የሚፈጥረው።
መግቢያ የሌለበት
እና ሀጅርን በደንብ እናስባታለን። በጣም የሚገርመው ሒክማ እዚህ ላይ እሷ ሳምሶማ ያደረገችባት area በአረንጓዴ መብራት ምልክት ያለበት አለ እና ባለቤትህም ጋር ወይም እናትህም ጋር ስትሄድ አንተ ሳምሶማ እያረክ ቀድመህ ነው የምትጠብቃት፣ እሷ ረጋ ብላ ነው የምትመጣው። እና ምን ይላሉ ዑለማዎቹ? ሀጅር ሩጣላቸዋለች ለእነርሱ፣ ሴቶቹ አይሮጡም፣ አንተ ነው የምትሮጠው፣ ወንድ ወንዱ ሩጥ ተባለ። እሷ ሰዕዩን አድርጋላቸዋለች፣ ሩጣላቸዋለች፣
እናት ከፍለዋለች።
ኢስላም ለሴት ልጅ የሰጠውንም ክብር ማለት ምናልባት በኋላ ላይ ሐጀተል ወዳዕም ላይ የምናየው ይሆናል። ሴትን ልጅ ትልቅ ቦታ የሚሰጥ ዲን፣ ሴት ልጅ ያደረገችውን ነገር ይህ ሁሉ ሚሊየን ህዝብ ለሺህ ዓመታት እንዲሰራው አላህ ደንግጓል።
ነቢያቶች ሳይቀሩ፣ ረሱሉል አሽረፍ ራሱ፣
ነቢያቶች ሳይቀሩ፣ الصحابة الكرام፣ የተላቁ ዑለማዎች፣ በጣም በጣም ትልልቅ ሰዎች፣ ነገስታት፣ ማንኛውም ሐጅ ላይ ዑምራ ላይ የሄደ ሰው በሙሉ እችን ሩጫ ይሮጣል። እችን ሴት ልጅ ያስታውሳል። እንዴት ሴት ልጅ ትንቃለህ አንተ በዚህ ሁኔታ? ኢስላም ለሴት ልጅ የሰጠውንም ክብር በዚሁ በሰዒ ላይ የምናየው ነው። ዱዓዎች አሉ። ሰፋ ላይ የምናደርገው ዱዓ አለ። መርዋ ላይ ዱዓ የምናደርገው አለ። እኔ ይገርመኛል ሐጅ ላይ ወይም ዑምራ ላይ የ90 ዓመት አዛውንት የወጣት ያክል አቅም የሚያገኝበት ቦታ ማለት ሐጅ ነው። በጣም ነው የሚገርመው። አንተ ደክሞ ልታለከልክ ትችላለህ። እነርሱ ላብ ብቻ ተጠምቀው ተጎንብሰው የሚሄዱ አዛውንቶች እንኳ በብቃት ይፈጽሙታል ይህንን ተግባር። እዚህ ጋር የሚያሳየን ነገር ምንድን ነው? አንድ ሰው አካሉ ስለደከመ አይደለም የሚደክመው፣ መንፈሱ ሲደክም ነው ልፍስፍስ የሚሆነው። መንፈሱ ጠንካራ የሆነ ሰው የአካል ድክመት አያግደውም። አንዳንዶቹን ሩጠህ አትደርስባቸውም። እኔ አንድ ጫማ ሊያዝልዎት ብያቸው ጠዋፍ ላይ ሌላም ሰው ቤተሰብ ስለያዝኩ ቤተሰብንና እሳቸውን እኩል መያዝ አልቻልኩም። የእሳቸው ፍጥነት ማለት ነው። ላይ ነበረ ጠዋፍ የምናደርገው። በቃ ሄጄ ሰጠኋቸው። ምን ላደርግ፣ ጫማቸውም ልንጠፋፋ ሆነ። እኔ ቢያንስ ጫማቸውን ላቅልልላቸው ብዬ ነው። ገብቷል። ተቀበሉኝና ሄዱ።
ልገዛ ላሉ
እና ብዙ ተዓሊሞች አሉ ማለት ነው። ኢንሻአላህ ብትጨምረው ካለ።
ሰፋና መርዋ ስታነሳ ብዙ ነገር ይከሰትልሃል ወይም ሊከሰትለት ይገባል። አንድ ሐጅ የሚሄድ ሰው ጥበቡ መጀመሪያ إن الصفا والمروة من شعائر الله፣ የአላህ የሸሪዓ ምልክቶች ናቸው። ትልቅ ታሪክ አላቸው ሰፋና መርዋ።
فمن حج البيت أو اعتمر فلا جناح عليه أن يطوف بهما።
يطوف بهما መጦፍ ቁርአን የደነገገ ነው። ምንጀምረው ከየት ነው? ረሱል ብለዋል፣ ابدءوا بما بدأ الله፣ አላህ በጀመረው ጀምሮ إن الصفا ብሏል። በሱ ሰፋ ግን በርካታ ታሪክ አለው። ከእናት ሐጀር እናታችን ሐጀር መለስ ስትል የነቢዩም ዓለይሂ ሰላቱ ወሰላም የመጀመሪያ የአደባባይ ጥሪ ያወጁበት ተራራ ነው። ሰፋ ተራራ ላይ ቆመው
የቁረይሽ የተለያዩ
ጎሳዎችን ጠርተው መሐመድ ነው ማን ነው ተብሎ መሐመድ መምጣት ያልቻለ ባሪያውን ሁሉ ልኳል። ከዛ ጋ ቦታ ቆመው ጥሪ ያስተጋቡበት የመጀመሪያው አለን የሆነው ዳዕዋ በአደባባይ የተደረገው ዳዕዋ የጀመሩበት የመጀመሪያ ቦታ ነው። ራሷ approach ኣቸውን በጣም ወደዋለሁ። እናንተ የመካ ሰዎች ወይ ከዚህ ጀርባ እንትን መጣ ብላችሁ ጦር መጣ ብላችሁ ታምኛላችሁ ሆነ እንዴ? መሐመድ ታማኙ አይደል? እንዴት አናምንህም? Confirmation ወሰዱ። እንግዳማ ከአላህ የሆነን ከባድ ቅጣት አስጠነቅቃችኋለሁ። ከአላህ ውጭ በሀቅ የሚገዙት ጌታ የለም፣ እኔም መልእክተኛው ነኝ። የመልእክተኛው ዓለይሂ ሰላቱ ወሰላም የመጀመሪያ ጀህር ዳዕዋ فاصدع የተባሉበት፣ فاصدع بما تؤمر የተባሉበት፣ በአደባባይ እወጅ የተባሉበት ነው። ዳሩል አርቀም ሰብር የወጡበት ነው። የአደባባይ ዳዋ የተጀመረበት ነው። እና ሰፋ ስትቆም ስትጀምር you feel that የመልእክተኛው የጥሪ መነሻ ነው። ለዓለም መልእክታቸውን ሊያደርሱ የቆሙበት ኮረብታ ላይ ነው ያለው። ትልቅ ቦታ ላይ ነው ያለው።
ምናልባትም እግርህ እሳቸው የረገጡትን እየረገጠ ይሆናል።
سبحانك ربي። ሰዕይ ጋር ስንመጣ አንተ ያልካቸው ውብ አስተምሮችን እናወጣለን። አንደኛ ከሐጀር ታሪክ ቅድም ያልከው ለሴት ልጅ የሚሰጠን value፣ ክብር፣ ትልቅነት፣ እስላም እንዴት ትልቅ ቦታ እንደሰጣት ለሴት እናያለን። አንድ ጸሐፍት ምን ይላል? ከአንድ 10 ዓመት በፊት ነው ማስታውሰው። እኔ ቤቴ ውስጥ ዴሞክራት ነኝ ይላል። ክረምት ላይ vacation ልንወጣ ነበር ይላል እና ቤተሰቡን ሰብስቤ ሰራተኛ የማለች የት ሀገር እንሂድ፣ ቱርክ እንሂድ፣ ዱባይ እንሂድ ስንል ቤተሰቡ ምናምኑ እኛ እንትን ወደ እንትን አለ እንትን እንሄድ አለ ወደ ቱርክ ሌላ ሀገር ሲል ሰራተኛችን የቤተሰብ ሴት ነች፣ ዱባይ አለች እሷ፣ የእሷን አጸደቅን ይላል። ቤት ካድም ነች እና ዴሞክራት የማይሆን ብሎ እንደ ቀልድ አድርጎ ጽፎት ነው። እና that's እስላም ማለት እሱ ነው። ሴት ልጅ እናት ነች፣ እህት ነች፣ ልጅ ነች፣ ሚስት ነች፣ ሁሉም ነገር ነች። ይሄ የሌለዋል እንዴ? ወይ ሚስት አለው በእርግጠኝነት ግን እናት አለ። በእርግጠኝነት ሳያገባ አልወልድም ቢል እህት ባይኖረው እናቱ ሌላ ባትወልድለት ግን እናት አለ። ስለዛሽ ነው የምናወራው። የእስልምና ለሴት ልጅ የሰጠውን value ታያለ። ሁለተኛ ሀጅ ላይ የትክክለኛ የተወኩል ሰዒ ላይ ማዕና ይገለጣል። ተወኩል ማለት ቀልብህን ለአላህ ሰጠ ምድራዊ ሰበብ የምታደርስበት ድንጋጌ ነው።
ተወኩሉ ሰዒም አለው ማለት ጥረትም አለው፣
ሰዒም አለው፣ ጥረት አለው ማለት ነው። ሁለቱን ተወኩል ተዋኩል አይደለም ይላሉ። تغدو خماصا وتروح بطانا። እንደ ወፍ እኮ በትክክል አላህ ላይ ብትደገፉ እንደሷ ይመግባችኋል ብለው አልዘጉትም። تغدو خماصا በጧት ትወጣለች ባዶ ሆዶና፣ وتروح بطانا ሆዷ ሞልቶ ለልጆቿ ስንቅ ይዛ ትመለሳለች። ወጦ መግባት አለው ማለት ነው። ግን ቀልቧ በቃ ስትወጣ ግን አላህ እንደሚረዝቃት ታውቃለች። ሰዕይ ስታደርግ ውጤት እንዳለ ታውቃለች። ስትደውል result አለው ስትንቀሳቀስና እናታችን
ይህንን እንረሳዋለን አይደል? ብዙ ጊዜ ወይ ሰዕዩ ላይ ሩጫው ላይ እናተኩርና ተወኩሉን ትተነው በሩጫችን ላይ ብቻ እንመካለን፣
አላህ ላይ መደገፍ እናቆማለን።
ወይም ደግሞ ተወኩል እናደርግና ተወኩል አድርግ ያለሁንና ሩጫውን ጥረቱን እንዘነጋዋለን። አንዴ ዶክተር ጣሪቅ ስዌዳን አንድ ታሪክ ይናገራል። ሰውየው ተወኩል ነው የማደርገው፣ አላህ ይረዝቀኛል፣ ምንም አይነት ጥረት አላደርግም ብሎ ሄዶ መስጂድ የሆነች corner ይዞ ቁጭ ይላል። በቃ አላህ እኔ በአላህ ተመክቻለሁ፣ አላህ ራሱ ያበላኛል፣ አላህ ራሱ ያጠጣኛል፣ እሱ ይረዝቀኛል ብሎ ማለት ነው። እና የሆነች ዛዊያ ላይ ነው የተቀመጠው። አንድ ትልቅ ባለሀብት ማታ ላይ አምጥቶ ሰደቃ ያበላል እዛ መስጂድ ያሉትን ሰዎች። ዝም አለ እሱ። አብልቶ ምን ብሎ ካድሞ ይመለሳል። አንድ ቀን አለፈው፣ ማንም ብላ ያለው የለም። ሁለተኛ ቀን አለፈ። አሁንም ያ ሰውዬ አምጥቶ እንደዚሁ ያበላል። እሱ ግን ዝም ብሏል። ዝም ተባለ እና በጣም እየራበው መጣ። አሁን ልክ በሶስተኛው ቀን ሰውየው ብዙ ምግብ ይዞ መጣና ሲያይ የሚያበላቸው ሰዎች የሉም እዛ፣ ሰውየው ግን አለ። ምንድን ነው ምናምን ሲሉ አይ ሌላ ቦታ ጥሪ ቀድሞ የተጠሩበት ነበር ሄደዋል ሲባል ልክ ሊያነሳው ሲል ከዛ ሰው አለ እንዴ ብሎ ትበላለህ ምናምን ብሎ ወስዶ አቀረበለት ማለት ነው። ከዛ ሰውየው ምን አለ ይባላል፣ ለካ ቢያንስ ያስፈልጋል
መሮጡ እንኳን ባይሳካ
ቢያንስ የሆነ ሰበብ ማድረስ አለብህ ወደ አንተ ሪዝቁ እንዲመጣና ዝም ብለህ ተወኩል ብለህ እጅን አጣጥፈህ አይመጣም። ዓሊ ብን አቢ ጣሊብ ዑመር ብን ኸጣብም ብለውታል። አንዱን ምንድን ነው ሲሉ እኔ እንደዚህ ደይን አለብኝ ቸግሮኝ ከሰላት ሰዓት ውጭ በሆነ ሰዓት ቁጭ ብሎ መስጂድ አግኝተውት ማለት ነው። ውጣና ተሯሯጥ እንጂ ታዲያ አላህ እኮ ለአንተ ወርቅና ብር አያዘንብም ብለውታልና لا تمطر። ይሄ ሳዕይን ከተወኩል ጋር ሁሌም እስልምና ሚዛናዊ ነው።
በአንተ ጥረት ላይ ብቻ መመካት የለብህም። በአላህ ተመክቻለሁ ብለህ የተፈጥሮ ህግን መጣስ የለብህም። ለአንተ ተብሎ የተፈጥሮ ህግ ስለማይቀየር የሚለውን ለመጨመር
እሱን ነው። Even ተወኩል እኮ አይባልም። ሁለቱ ካልተሟላ ተዋኩል ነው፣ መጃጃል ነው የሚሆነው። ተወኩል የሚለውን ስም ለመያዝ በዚህ ላይ ሲዲ ሰርቻለሁ ከአንድ 10 ዓመት በፊትና real concept ኡ አላህ ላይ ሰበብ አይጠቅመኝም ብለህ እሱ ጋር ትደገፋለህ። لا حول ولا قوة إلا بالله፣ ጽድት አድርገህ ከአንተ ውጭ ይህን ውጤት የሚሰጠው የለም ትላለህ። ውጤትን ደግሞ ይላሉ አላህ የለም የተባለ ያህል ይመስል እስከ ጥግ ታደርሳለህ። አሁን አላህ የለም ብሎ የሚያምኑ ሰዎች፣ በሰበብ የሚያምኑ ሰዎች እሱን ለማድረስ ይደውላሉ፣ ይሮጣሉ፣ ይሳፈራሉ። የጥግ ድካም አለ። እሱን ጥግ ታደርሳለህ። ጥግ አድርገህ ደግሞ ይሄን እንደማይጠቅም ደግሞ አላህ ጋር ትወከላለህ። ምናልባት ምልህ ቢዝነስ ላይ ሁላችንም አለንና አንዳንድ ስራዎች ድክም ብለህበት እስከ ጫፍ በጣም ከባድ ቢዝነስ ሆኖ ሩጠህ ደክመህ ደክመህ የሆነ ቦታ ላይ stuck አድርጎ ይቆማል። በጣም የደከምክበት፣ ጊዜን የወሰደ፣ ብርህን የወሰደ ስራ ማለት ነው። ሌላ ደግሞ ትንሽ ነካክተህ ደግሞ result የሚያመጣለና እያልኳቸው ነበር። ይሄ በቃ አላህ لا حول ولا قوة إلا بالله፣ እውቀትም ብልሃትም ኃይልም።
ምናልባት የዚህኛው ጥረት በረካ ይሆናል ሌላ ቦታ ላይ ከፈተ
ያመጣው እሱ ሊሆን ይችላል። ደግሞ ይሄ ጥረትም አያዋጣህምም። ደግሞ አንዳንዴ አላህ ሊያስተምር ይፈልገዋል። ምናልባት አንዳንዴ ይሄኛውን ስታሟል ያጎደልካቸው ፈርዶች፣ የተዘናጋሃቸው part ኦች ይኖራሉ። ለዚህ በከፈልከው መስዋዕትነት አላህን ትተህ የሄድክባቸው ነገሮች ይኖራሉና በጭራሽ የሚልሃል ሀጀር ጋር ይህን ተወኩል እናታችን ሀጀር ጋር ስለ ሰዒ ስናወራ እዛ ጋር ታገኘዋል። ፕሮግራማችን ዓላማ እሱ ነው። ዑምራ ሐጅ የሚያደርግ ሰው ሰዒ ሲያደርግ ይህን استشعار ማድረግ አለበት። የሴት ልጅ ክብር፣ ቅድም ያልከው የሶፍዋ መቆም
ከዛ ደርሶ መጥቶ እንዲያከብር ማለት
እንዲያከብር ነው። Thank you። ሶፍዋ ላይ ሲቆም እሱም ለዓለም ጥሪ ማስተጋባት እንዳለበት ይዞ እንዲመጣ የሪሳላ መልእክት ይዞ ነው ይመጣ። ተወኩል የነቢዩላህ ኢብራሂም ዓለይሂ ሰላም ዙረውባቸው ሲሄዱ፣ ለህድነ ወደ ቤተ መቅዲስ ብለው ሲሄዱ ደነገጠች። የምታየው እንግዲህ መካን ታውቀዋል። አሁን እንዲህ ቴክኖሎጂ አሁን መጡ። ያኔ አቧራ ነው፣ ፀሐይ የበላው ጥቁር ተራራ ነው፣
አንድ አትክልት
አንድ አትክልት የሌለው ነው። እንዲህ መሀል ሜዳ ላይ። ከዛ ኢብራሂምን ለማን ነው የምትተውን? አልመለሱ። አሁንም ለማን ነው የምትተውን? አልመለሱ። አላህ ነው እንዲያዘዘ ከዛ ነው የመጣ። ገመተች አለ አይደል? እንዲህ አይነት እርምጃ ዝም ብሎ አይራመዱ። አዎ አሏት። አንዳንዴ አመላከቷትም ይላል። ስለሷ አላህ በጭራሽ አይተወንም። ያሁን ተወኩል የምንለው ግማሹን part አላህ አይተወኝም። ልጇን እያጠባች ጡቷ እስኪደርቅ መቆየት ነው ያለባት። ግን ሁለተኛውን የሰበብ part አሟላች። የተወኩል part መሮጥ አለባት። አንዴ ወደ መርዋ ትወጣለች፣ ወደ ሶፋ ትመለሳለች። 7 ስትሞላ እስማኤልን ከርቀት ስታይ የሆነ ሰው አየች። ልጄ ምን ሆነ? ሮጣ መጣች። አላህ ጅብሪልን ዓለይሂ ሰላም ልኮት ነበር።
በክንፉ መታው የሚለው
አናገራት። ምንድን ነው እዚህ ማነሽ አንቺ ሲሏት أنا أم ولد إبراهيم አለች ይላል። ለምን? የሰማይ ሰዎች ኢብራሂምን ስለሚያውቁት። አዎ እሳት ውስጥ ተወርውሮ መላኢካን ሁሉ ያ ረብ እየለመነ ነው ብለው መላእካን ሁሉ የተማጸኑበት የሰማይ ነዋሪ የሚያውቀው ያላ የተከበረ ባሪያ ነው። አላህ ወዳጅ አድርጎ የያዘውን أنا أم ولد إبراهيم አለች ይባላል። የኢብራሂም የልጁ እናት ነኝ። ለማን ተዋችሁ? قالت لله ለአላህ ነው የተዋል። ጅብሪል አንድ ቃል አለ፣ إذن وكلكما إلى كاف አለ። ወደሚበቃችሁ ነው አይተዋችሁ። أليس الله بكاف عبده፣ ወደሚበቃችሁ ነው የተዋችሁ። በክንፉ መታው። ቅድም ያልከው ዘምዘሙ ወጣ። እስኪ ስለ ዘምዘም አንድ ሁለት ነገሮች እናገር በድሬ።
እንግዲህ ዘምዘም አሁን የተደረጉ ጥናቶችም አሉ። የተለየ mineral content ያለው ለምግብነትም ጭምር የሚሆን ውሃ ብቻ አይደለም። የተለየ በረካ አላህ عز وجل ያደረገበት ነቢያችንም ዓለይሂ ሰላቱ ወሰላም ለተጠጣበት ነገር ይሆናል ያሉት شربنا زمزم ኢማም ሻፊዒ ያሉት አለ አይደለ? ዘምዘምን ጠጣን ለዒልም ዒልምን አገኘን፣ ለኢኽላስ ጠጥተ ነው ቢሆን ኖሮ ያሉት ነገር አለና ኢኽላስ የለኝም ብለው አስበው ማለት ነው እሳቸው። ስንቶቻችን ኢኽላስን ኢዲዓ እንደምናደርግ
ሲኖሩ ነው የለኝም የምትለው actually።
የሚጠፋብህ ሲኖርህ ነው።
ጀዛከላህ።
والذين يؤتون ما آتوا وقلوبهم وجلة። ስትገባ ነው እኮ ዜሮነት የሚሰማ።
ትክክል።
አላህ ከነሱ ያደርጋል።
እና ዘምዘም በጣም ተአምራዊ ምንጭ ነው። ከፈለቀበት ጊዜ ጀምሮ ያልደረቀ፣ ያልነጠፈ፣ እስከ የውመል ቂያማም የሚቀጥል፣ ይህ ሁሉ ሰው እየጠጣው፣ ይህን millions አመቱን ሙሉ እየተጠጣ የማይነጥፍ የሆነ የአላህ عز وجل በረከት ያለበት ነው።
سبحانك رب።
አላህ عز وجل ፈታሕ ነው ያሲኔ። የሆነ ነገር ተጨንቀ ትንሽ ነገር ሊሆን ይችላል አንተ expect የምታደርገው፣ ግን ሲከፍትልህ አንተን የሚያልፍ ነገር ያደርገዋል።
سبحانك ربي።
በቃ ሌላ አንቺ ነሽ እንደ የተጠማሽው፣ አንቺ ለምትጠጪው ብቻ ነው ያሰብሽው፣ ለዓለም የሚተርፍ ነው የምሰጥሽ ብሎ አላህ እንዲፈትሕ የሚያደርግ ጌታ ነው አላህ سبحانه وتعالى።
እሱ በትክክል ለተወኩል ላረገ ሰው።
ትክክለኛ ተወኩል ላደረገ
ከሱ የሚሻገር generation የሚራመድ ነው የሚሰጠው።
አንተ መፍትሄ የምታስበው ለአንተ ብቻ ነው።
سبحانك رب።
ምናልባት በወቅቱ በፍጹም በልቧ ውስጥ መጧል ብዬ አላስብም። በሀጅር ሀጅር የሚያሳስባት የልጇ ደህንነት ነው። ምናልባት እሷንም የምታስታውስ አይመስለኝም። ለእሷ ራሱ ማለቴ ነው። እናት አይደለች? እናት በቃ የተጠማ ልጇን፣ ቅድም እንዳልከው ጡቷ ደርቋል። እንደው ጡቷ እንዲሞላ ከፈለገችም እንኳ ለልጇ ነው የምታስበው። ግን አላህ ደግሞ ዘመን ተሻጋሪ የሆነ ሁሌም የሚጠጣ ተአምራዊ ነገር አላህ ስብሐነ ወተዓላ ከፈተላትና እኔ በሐያታችን ዘምዘምን ስናስብ አብረን ማሰብ ያለብን ነገር ነው። እውነት በቃ ወደ አላህ ከተጠጋን፣ ሰበብ ካደረስን፣ በጣም አላህ በቃ ሰፊ የሆነ ስጦታ ያለው ጌታ ነው። መኽዘኑ የሚደርቅ ጌታ አይደለም። እንደ እንትን አይደለም። አንዲት እናት ጎንደር እኛ የስራ ቦታ ላይ በረንዳ ላይ ሸቀጥ ነገር አድርገው የተለያዩ ትንንሽ ነገር የሚሸጡ ሴትዮ ማማ ሐዋ የሚባለው፣ አላህ ይጠብቃቸው። እንግዲህ አሁን በሀያት ካሉ አላቅም፣ በጣም ብዙ አመት ሆነኝና ዱዓ አድርግልኝ፣ ዱዓ ያድርጉልኝ ካልካቸው ውዱእ አድርገው በስነ ስርዓት ነው ረካዓተይን ሰግደው ዱዓ የሚያደርጉት። ሴትዮ ምንድን ነው የሚሉህ? አላህ ከሱ መጋዘን ለሚሰጥህ እኔ ምን አገባኝ፣ እለምንልሃለሁ፣ አብሽር ይሏል። እኔ አይደለም ሰጥህ፣ እኔ የለኝ፣ ጀሊሉ ከማያልቀው ነገር ሊሰጥህ እኔ ምን አሻኝ፣ እለምንልሃለሁ፣ አብሽር። ወላሂ የቂናቸው ደግሞ ኢሻራ የህ ወይ ብለው ይጠይቁሃል። ዱዓ አድርገው ማለት ነው። ገብቶሃል? እንዲህ አይነት ተወኩል በአላህ ላይ በቃ ሲኖረን ብዙ ችግሮቻችንን እንደ ግለሰብም እንደ ማህበረሰብም፣ ቅድም የሚያነሳው የቁሳዊነት ነገሮችን ሁሉ ከሰበብ ብቻ የማገናኘት ምናምን ነገር ስለተጠናወተን እንጂ የእውነት balance ብናደርግ፣ ኢስላም የሚፈልገው አይነት ሚዛናዊ የሆነ እይታ ከያዝን ብዙ ነገር መፍትሄ እናገኛለን።
ሰበብ እኮ አይደለም በድርዬ፣ ባረከላ፣ ሰበብ ብቻ እኮ አይደለም። በሰበብ ላይ መመካት ራሱ እኮ ቆንጆ ነው። Negative ሰበብ እኮ እንፈጥራለን። አጭበርብረህ፣ አታለህ
ያንን ተውፊቅ የሚያርቅ ነገር ማለት ነው። ሱብሃነላህ።
አስለን ሰበብ ብቻ ማድረስ ጎደሎ ያደርገዋል ተወኩልን እያለ negative ሰበብስ ገብቶሃል? ማጭበርበሩ፣ ማታለሉ፣ መዋሸቱ፣ forged check መስጠቱ፣ ስልክ ዘግተህ በቀጠሮ ቀን መጥፋቱ፣ ራሱ ሰዕይ የሚባለው የእኛ ራሱ እኮ አሁን problem ኣችን በዛ እኮ ራሱ ይህ እንቅስቃሴው ራሱ በራሱ ፓኬጁ ጥቁር ነው። ገብተዋል። ማጭበርበር ነው፣ forged ነው። የምትሰማቸው ታሪኮች አሉ። ያንተን ዕቃ ለማውረድ እኔ ገድዬ ነው። በቅርቡ አሁን መርካቶ ላይ ቅመም አንድ ጓደኛ ይሸጣልና የእሱ የሆነ ቅመም ዘግይቷል። አብረን ነበር የጫን ምንድን ነው ስለው እንዴ even Muslims በዚህ አጋጣሚ እንዲሰማ ነው። ታማኝ ነን ሙስሊሙ በጥሩ በአብዛኛው ቁጥር ስታየው ቅመም ላይ ይሄ ምንድን ነው የሚሉት አድሩስ something እሱ ጋር እንትን ሰብረው አብረው የሚሸጡ፣ የእብነ በረድ ስትሰብረው ነጩ አላት፣ እሱን ሰብረው አብረው የሚሸጡ ሰዎች። አዎ፣ ሰበብ ራሱ የምንለው ጥቁር ነው እኮ ራሱ። አሁን እያወራን እኮ ያለው ስለ ሐላል ሰበቡ ነው። ይህ ድካሙ አንድ ጎበዝ ነጋዴ ያለኝ ንግግር አልረሳውም። እኔ አለኝ አሁን ሀብት አለኝ፣ ቤት አለኝ፣ ህንፃ አለኝ፣ something ያለኝ ንብረት ለእኔ አይደለም ለልጆቼ በቂ ነው አለኝ። ስለዚህ ከዚህ በኋላ ሰው ማስለቅሰው ለልጆቼ ልጅ ነው አለ። አብዛኞቻችን እኮ ለእኛም ለልጅ የሚበቃ ነገር እኮ አለ። ቤትም አለ፣ መኪና አለ፣ ትንሽ ትንቀሳቀሳል።
የልጆቹ ልጅ ጋር ራሱ አይደርስም። ይገርምሃል።
ከደረሰ ነው እሱ።
ወላሂ ተለፍቶ የተገኘበትን ገንዘብ፣ ስንት ለፍቶ ያገኘውን ነገር ሰው እንባ ሲጨመርበት ወላሂ ያሟሟዋል።
በትክክል።
በጣም ከባድ ነው። በጣም miss የምናደርገው ያሲን ይህን ጉዳይ ላይ የበረካን concept በጣም miss ስለምናደርግ ነው። አንተ በሐቅ ስትነግድ፣ በትክክል እጅህን ጠሃራ አድርገህ ስትከስብ account ላይ ያለ ገንዘብ ትንሽ ሊሆን ይችላል፣ ግን የቤተሰብህ ጤና አለ። ባለቤትህ ጋር በሰላም እየኖርክ ነው። አንተ ጤነኛ ነህ። طيب፣ ሌላ version እንውሰድ። የሂሳብ account ኡ ከፍተኛ ሆኖ ከልጁ ጋር ስምምነት የሌለው፣ ከሚስቱ ጋር ሁሌ የሚጨቃጨቅ፣ እሱ ጤና ያጣ ሰው መሆን ይሻልሃል? አላህ በየት በኩል በረካውን እንደሚያነሳው አናቀውም። ቁጥር ብቻ አይደለም መለኪያው። አሁን እኛ ስለ ቁጥር ነው እያሰብን ያለ ነው። የሆነ ነገር ሲያጭበረብር ምናምን እኮ የሆነ profit margin ማስፋት አይደል ፍላጎት። ዝም ብሎ በ normal እኮ ያገኛል። በ normal የመጣችዋ፣ በትክክል በሐላል የመጣችዋ ገንዘብ እሷ በረካ ኖሮባት በሰላም ታኖርሃለች። ልክ ከዚህ በላይ የሆነ ነገር ስትፈልግ ቁጥሩ እያደገ እንደሆነ እያሰብክ ነው። ግን ሌላ ደግሞ ሰልብ የሚደረግ ነገር፣ የሚወሰድብን ነገር
መውጫ አለው ደግሞ እዚህ ቀማሁ።
እኔ ይቺን concept ሁሉም ሰው ልብ ወላሂ የቂን ቢኖረን ማለት ነው። አሁን እኮ ሙስሊሙ ነው እየተፈራ ያለ በማጭበርበር። ወላሂ በጣም እኮ አሳዛኝ ነገር ነው ያለንበት። አንዳንዴ አደባባይ ላይ አውጥተን ለማውራት እየፈራን ዝም የምንላቸው እኮ ብዙ ነገሮች አሉ። ሰው በሰው ገንዘብ አይደለም ወይ ሁለት ቤት ሶስት ቤት እየገነባ እየኖረ፣ ምናልባት ያ ደይን የወሰደበት ሰው እያለቀሰ ነው፣ ስራው ተበላሽቷል። እሱ ግን ሶስት አራት መኪና ይነዳል። ምንድን ነው ምናምን ብለህ ስትጠይቅ ስራ የለኝም ሰርቼ እሰጠዋለሁ ይላል። እና በጣም ብዙ ችግሮች አሉ ከዚህ ጋር የተያያዙ።
ስለዚህ ከእናታችን ሀጀር የምንማረው ትልቁ part ሰበብ ማድረስና በአላህ መደገፍ የተወኩል መሰረታዊ part እንደሆነ፣ በዛ ድካም ውስጥ ጭንቀት ውስጥ ሆና ሰበብ አድርሳለች። ተመሳሳይ መለስ ብለን ደግሞ ወረድ ብለን የነቢዩላህ ዒሳን እናት የተከበረችውን መርየምን እናገኛለን። እሷ አርግዛ ምጥ ይዟት በዛ ተጨባጭ ላይ ሆና
وهزي
إليك አይደለም ሴት ወንድ አይገፋው፣ ሴት አይደለም አሁን የሆነችው እኮ ምጥ ላይ ያለች ሴት ተግባባን። በበርካታ ወጣቶች የማትገፋው ነው የደረቀ የቴምር ዛፍ፣ ህይወት እንኳን የለውም። بجذع النخلة ነው የሚለው። ወጣቶች እንኳን አያንቀሳቅሱት። ሴት ሆና ብቻዋን ሆና በዚህ ላይ ምጥ ላይ ሆና ግን ሰበብ አድርሳለች። تساقط عليك رطبا جنيا ከስሯም
ዝም ብሎ ማዝነብ እየቻለ ማለት ነው።
እየቻለ ሁሉን አምጥቶላት ያውቃል እኮ ያለ ሰበብ። أنى لك هذا ሲባል قالت هو من عند الله إن الله يرزق من يشاء بغير حساب። ያለ ሰበብ፣ ያለ ምክንያት፣ ያለ ገደብ ሊሰጥ አላህ ይችላል። ይሄኛው ከራማት የምንለው የተፈጥሮን ህግ አላህ ሰብሮ የሚመጣበት፣ እሱ ያስቀመጠው ህግጋቶችን ጥሶ የሚመጣል። ነዋዲር ናቸው እነዚህ ከራማት የምትላቸው። እንደ ሰው ግን ምድራዊ ጉዞ አለ። ሰበብ አድርሰ ነው የምትሄደውና ሀጀር ጋር እሱን በጣም የምንማርበት ለህይወታችን ያስፈልጋል። ሀላል ድካም ላብን ጠብ ማድረግ ይፈልጋል። ከዛ በኋላ ደግሞ ያ ረቢ ይሄ ድካሜ ነው አንተ ነው የምትቋጭ። ከመነሻው ራሱ ይህን ስራ ልስራ ወይ ዱዓ አድርገህ ከዛም እየሰራኸው ራስህን ሚዛን እየሰራ አንዳንዴ በስልክ ልትዋሽ ትችላለህ፣ የሚመስል ነገር ልትናገር ትችላለህ። ቢዝነሱ እንዳይበላሽ ምናምን አሉ። ወደ ቢዝነሱ ጠለቅ ስትል የቢዝነስ ክፍተቶች አሉ፣ በምላስ የሚፈጸሙ በምናምን የሚፈጸሙና እነዛን ጠብቆ አንድ ሰው በትክክል ሰበብ ካደረሰ ውጤታማ ይሆናል። ሰዕይ የሚያደርግ ሰው ይህን አእምሮ ውስጥ አድርጎ ይሄ አሁን የምሮጠው የሰበቡ part ነው ብሎ ይህን ታሳቢ ቢያደርግ መልካም።
شكرا جزاك الله خير። ከሰዕይ ጋር ተያይዞ ያሉት ሁለት መሰረታዊ ነገሮች ተነስተዋል። አንዱ ያሲን ያነሳው የተወኩል ሀሳብ ነው። ሁለተኛው ደግሞ አላህ ስብሐነ ወተዓላ የተጨነቁ ሰዎችን የሚፈርጅ ጌታ ነው እና እዛ ላይ ብዙ ጭንቀቶቻችንን እያሰብን ሀጅርን የፈረጀ አላህ እኛንም እንዲፈርጀን ዱዓ የምናደርግበት ነው የሚሆነው። ኢንሻአላህ ሰዓት በጣም እየሄደብን ነው። የሚቀሩን ብዙ ነገሮች ይኖራሉ፣ ግን በሚቀጥለው ክፍል ለማጠቃለል እንሞክራለን። ካፍታ ቆይታ በኋላ አብራችሁን ቆዩ፣ እንመለሳለን ኢንሻአላህ። ቢስሚላህ ራህማን ራሂም። ተመልሰን መጥተናል። የሚቀሩን የሐጅ ተግባራት አሉ። ጥበቦቹን እናያለን ኢንሻአላህ። በዚህ ክፍል ይህንን የሐጅ ሂደት የምናጠናቅቅ ይሆናል። አላህ ካለ በሌላ ጊዜ ሰፋ ባለመልኩ ደግሞ እንመለስበት ይሆናል ኢንሻአላህ ተዓላ። አሁን ከሳዒ ጨርሰን ወደ ሚና መጥተናል። ሚና ላይ ምን አለ? ለምን ማደር አስፈለገ? ስምንተኛው ሌሊት ላይ ሚና የውሙ ተርዊያ የሚባለው እሱ ነው። እዛ ቦታ ላይ እናሳልፋለን። ምክንያቱም ጠዋት የምንንቀሳቀሰው ወደ አረፋ ነው። አላህ ከፈጠራቸው ቀናቶች ታላቅ በሆነው የአረፋ ቀን ላይ፣ ታላቅ በሆነው ቦታ፣ የተከበረ ቦታ ላይ የምንቆምበት፣ ከዙሁር በኋላ ጀምሮ እስከ መግሪብ ውቁፍ። አላህ ይወፍቀን ኢንሻአላህ።
አሚን ያ ረብል ዓለሚን።
ያንን ከማድረጋችን በፊት ሚና ላይ እንቆያለን። እዚህ ላይ ትንሽ ልበልና ያሲኔም ታክልበታለህ። ሚና ያ አላህ ስሜቱ ከባድ ነው በጣም። አንድ ዓሊም አንድ ንጉስ ጋር ለመግባት ይላል፣ መጀመሪያ ጸሐፊዋ reception ላይ፣ የእንግዳ መቀበያ ላይ አረፍ በል ትባላለህ የሚሆነ ባለስልጣን ጋር። እና እዛ አረፍ ባልክበት በእርግጠኝነት ከአንድ ሀሳብ ውጭ ሌላ ነገር አይኖርም ልቦናህ ውስጥ። አሁን ስገባ ይህንን ከፍተኛ ባለስልጣን ሳገኘው ምን ተነግሮሃል? ደግሞ እሱን ካገኘህ ጉዳይህ በሙሉ ይፈጸማል ተብለሃል። ስለዚህ በዛች reception ላይ፣ እንግዳ መቀበያ ቦታ ላይ በተቀመጥክባት ቅጽበት የምታስበው አንድና አንድ ነገር ብቻ ነው። ምን ምን ጉዳይ መጠየቅ አለብኝ፣ ዋና ዋና ጉዳዮቼ ምንድን ናቸው የሚለው ነገር፣ ችግርህን እንዴት መፍታት እንዳለብህና ምን ማቅረብ እንዳለብህ ነው የምታስበው። ወሊላሂ ልመሰሉ ልአዕላ ይላሉ። ዓረፋ ላይ ዱዓ ሙስተጃብ ነው። ወንጀል በሙሉ ይማራል። ምንም ነገር ለምን አላህ ይቀበልሃል። ስለዚህ ሚና ላይ ስታድር ያን እንድታስብ ነው የተፈለገው። ነገም በጉጉት እንድትጠብቅ፣ ተዋክበህ አይደለም የምትገባው። ሚና ላይ ሄደህ አርፈህ ጉዳዮችህን አስበህ ነገ ታላቅ ቀን ነው። ለዛ ቀን استعداد روحي የሚደረግበት ነው። የተለየ ዒባዳ የለም። የተለየ ዒባዳ የለም ከቀስር ውጭ ማለት ነው። ጀምዕ እንኳ አይደረግም ማለት በየወቅቱ ነው የሚሰገደው። ምክንያቱም የተለየ እንትን የለም። አረፋ ላይ ግን ጀምዕ ይደረጋል። ዙሁርና ዐስር አንድ ላይ ይሰገድና መሀል ላይ ለሰላት እንኳ እንዳይቋረጥ ለዱዓ ይተዋል፣ ለዚክር ይተዋል። በቃ ክፍት ነው የሚሆነው ማለት ነው። ከዙሁር በኋላ ጀምሮ እስከ መግሪብ ድረስ ጉዳይህን የምታቀርብበት ነው። ለዛ ጊዜ استعداد የምታደርገው ሚና ላይ ነው ይላሉና ሐቂቃም በዚህ መንፈስ ስንሰራው በጣም ይለያል። እኔ አስታውሳለሁ አንድ ሐጅ ላይ ቁጭ ብዬ ወረቀትና እስክርቢቶ ይዤ ጉዳዬንና ዱዓ አድርግልኝ ያሉኝን ሰዎች ስም ዝርዝር ነው ስጽፍ ያደርኩት። የእያንዳንዳቸውን ሰው ጉዳይ እንዳረሳ ማለት ነው። እና አረፋ ላይ ያችን ወረቀት አውጥቼ እገሌ እንደዚህ እንደዚህ ብሎኛል፣ ያ አላህ በቃ አስታውሳለሁ። ሶስት ወንድሞች ሱብሓነላህ ልጅ አልነበራቸውም እና ሶስቱንም በቃ አላህ ልጅ ስጣቸው እያልኩ ዱዓ አደርግ ነበር። አንዱ ብቻ ነው የቀረብኝ አሁን። ወላሂ ለአመታት ልጅ ያጡ ወንድሞች ናቸውና أسأل الله عز وجل እሱንም አላህ سبحانه وتعالى የአይኑን ማረፊያ አላህ ይስጠው ኢንሻአላህ። ባለቤቱንም እሱንም አላህ ያስደስታቸው። በዛ በጣም ስሜቱ ይለያል። ሐቂቃ በቃ በዛ ስሜት ነው ሄደህ እንትን የምትለውና ሚና
ዱዓን ስርዓት የምታስይዝበት፣
ስርዓት የምታስይዝበት፣ ለነገ የምትዘጋጅበት፣ ነገ ትልቅ ቀን ነው። አንተ በህይወትህ እኮ ልታገኘው የምትችል ነገር አይደለም። ወላሂ በጣም ከባድ እኮ ነው። الحج عرفة፣ ሐጅ ማለት ዓረፋ ነው። በቃ ሁሉም ነገር ሰርቶ ዓረፋ ላይ ላሕዛ ያልቆመ ሰው እኮ ሐጅ የለውም። በቃ ምንም በምንም ነገር አይተካም። Even የሆነ በሰደቃ በምናምን የምትተካው ነገር አለ። ركن من أركان الحج። እና ያንን ስሜት ወደ ራሳችን የምናመጣበት ቦታ ነው የሚል ነው ኢንሻአላህ።
ሰለፎቹ በድሪ ቅድም እንዳልከው የአረፋ ቀን ዱዓ አይመለስምና አላህ ራሱ ለሱ ልቅና በሚገባው መልኩ ወደ ሰማዕ ዱንያ ወርዶ ጥሪ የሚያደርግበት ነው። ለምን ተሰበሰቡ የሚልበት ነው። ኋላ እንመጣበታለን። እና እኛ ይላሉ ሀጃዎቻችንን ለአረፋ ቀን እናስቀምጥ ነበር ይላሉ። በቃ ሚና ላይ አሁን ቅድም ያልከው በቃ ለነገ ማስወስነው ውሳኔ ብለህ የምትዘጋጅበት ሌሊት ነው። አንድ ዓሊም ግን የተናገሩት በጣም ገረመኝ። እኔ ሚና በሀያታችን የሚል ፕሮግራም ቢኖር ደስ፣ ሚና ራሱ وقفات مع النفس، وقفات للقاء الله፣ ሚናን ወደ ህይወታችን ሚና መጠባበቂያ፣ ሚና ሌሊት የተለየ ዒባዳ የለውም ከሌላው የተለየ። እና በምን ገለጹት ግን ዒባዳ አለው አለ። እሱም ስሙ عبادة الانتظار።
جزاك الله خير። የመጠባበቅ ዒባዳ።
ነገ يوم الحج الأكبر አላህ በጣም ለመላይኮቹ የሚያወያይበት ቀን ነው። ሐጃዎች የማይመለሱበት ቀን ነው። አላህ ከመላይኮቹ ጋር ወደ ምድር ትልቅ ትኩረት የሚሰጠው ቦታ ነው እና ያን ለመገናኘት የ عبادة الانتظار የመጠባበቅ ምሽት አዳር ማለት ነው። ነገ ትልቅ ቀን ይጠብቃል። አራሕማን ጋር ልትወያይ ነው። ነገ ሽርጥህን እንዳገለደምክ ነው። አተውኒ ምናምን የሚልበት ወቅት ነውና انتظار ያሉት በጣም እወደዋለሁ። ሁለተኛ ሚና ለህይወታችን አሁን አይተህ ከሆነ ህይወታችን ብክን እኮ ይላል። ጊዜ በረካ የለውም። ስራችን አንዱ አንዱን ጠልፎ የሚጥል ነው። وقفات مع النفس የምትለው sometime በቀን ውስጥ በ2 ቀን ውስጥ 10 ደቂቃ 30 ደቂቃ ላይ ስልክም ተዘግቶ፣ ብዙ ጊዜ ህይወታችን የሚያዛባው ስልኩ ነው አላሁን የሚጠቅመንን ያህል እና ከሱ ተርቆ ከራስ ጋር ስራ ምንድን ነው፣ የልጆች ተርቢያ እንዴት ነው፣ ትዳር ምን ይመስላል፣ ማህበረሰባዊ ግንኙነት ምን ይመስላል፣ አላህ ጋር ያለ ግንኙነት እንዲህ በዚህ ነገርስ ሩጫ ወዴት ነው? إنك كادح إلى ربك كدحا فملاقيه إلى أن تلاقيه ማለት ነው። በቃ daily እንወጣለን፣ ትለፋለህ፣ ትገባለህ፣ እንደገና ትወጣለህ፣ ትገባለህ፣ መኪና አንድ ሰዓት አሽከርክረህ ትገባለህ። እና ይሄ የእንትን ህይወት አለን። ይሄ ማይቋረጥ ሰንሰለታዊ የሆነ አዙሪት ውስጥ ነው። ምን እኮ አይቋረጥም። እና እዛ መሀል ሚናን ወደ ህይወታችን وقفات مع النفس ከአንድ psychologist የወሰድኩት አንድ ቆንጆ ትምህርት ለ life የጠቀመኝ፣ አእምሮ ውስጥ ራሱ የተዛቡ የተሳከሩ ሀሳቦች አሉ። እነሱን daily 30 ደቂቃ walk እያረክ ግቢ ውስጥ ተርቲብ ማድረግ ይፈልጋል። ቤት ቁጭ ብለህ እኮ ሳሎን ሰላም አጣሃል። ጥሩ ምግብ እየበላህም ሊሆን ይችላል። ሚስት አለች፣ ልጆች አለ። ግን you are disturbed። Why ስትል አእምሮ ውስጥ ብዙ ሀሳብ አለ። አንዳንዱ ገና የዛሬ ዓመት ለሚፈጸም ነገር፣ ሌላው ያለፈ ሊሆን ይችላል። ሌላኛው ደግሞ ለሌላ delegate ልታደርገው የምችል ይሆናል። ተዛብተው ሁሉ የሚመጡና ግን ደስታ ነጥቀዋል። ለምን እንደተረበሽክ አታውቀውም። እና walk እያደረግክ ወጥተህ እነዛን ሀሳቦች ከራስህ ጋር አውርተህ ቅርጽ ማስያዝ። አንተ የዛሬ ዓመት ነህ ቆይ፣ አንተ የካቻ ምናምን አትረብሽ፣ አንተን ደግሞ በዚህ መልኩ ነገ አስተናግደዋለሁ፣ እደውላለሁ፣ የ message እልካለሁ ብለህ ከራስህ ጋር ታርቀህ ስትገባ ነው ለ family ሰላም የምትሰጥ። ይሄ ከራስ ጋር መወያየት ሚና ወደ ሀያታችን በጣም ይፈልጋል። ሰው እንትን ደመነፍሳዊ ነው ሩጫው ራሱ የተለመደው አዙሪት ውስጥ ነው ያለ ነው እና ሚናም በጣም እንደ ትልቅ وقفات مع النفس استعداد በቃ ድንገት አይደል የምትገናኘው፣ إلى ربك كدحا فملاقيه ድንገት ነው። ፋው ተርቲብ ወተግድ ድንገት በቃ አላህ ጋር ተገናኝታ ስትወጣ ተገናኝተዋል ማለት ነውና ሚና
ስለዚህ ሚና ቆየን፣ አሁን ባልከው አይነት ስሜት ውስጥ ቆይተንና አንግተን ጠዋት بعد الفجر ወደ አረፋ እንሄዳለን።
ቀጠልን፣ يا سلام።
እስኪ ቀጥል።
يا سلام يوم تفضل በድሪ።
ከሚና በኋላ ራሱ ጉዞው በራሱ በጣም አስተማሪ ነው። ቅድም ለማለት እንደሞከርኩት ከፈን የለበሱ ሰዎች ያ ሁሉ ሰው ወደ አንድ አቅጣጫ ሲሄድ አላህ ፊት መቆምን የምናይበት ነው። أرض المحشر አረፋ ላይ ሄዶ በዛ ከፈናችን እንቆማለን እና በጣም ሽዑሩ ልዩ ነው። እኔ አረፋ ታላቅነቱን መጀመሪያ استشعار ማድረግ ይፈልጋል። በቃ ምንም ጉዳይ አይመለስም ነው። ምንም ወንጀል የማይማር ወንጀል የለም ነው። ዑለማዎቹ አንድ ታሪክ ሙሐመድ ብን ሐሰን የአንድ ጎሳ ነሰባቸውን ረሳው። ሁሉንም ሰው ፉዳይል ብን ዒያድ ናቸው በህልማቸው የሚያዩት የዓረፋ ቀን ማለት ነው። ሁሉንም ሰው ምሬያለሁ ይህ ሰው ብቻ ሲቀር ብሏቸዋል በህልማቸው። እና የተባሉት ጎሳዎች አካባቢ ሄደው ፈለጉትና በስሙ አገኙት ይላሉ። ሁለት ሶስቴ ነው ህልሙን ያዩት። እዛው አረፋ ላይ ሽልብ እያደረጋቸው ነው የሚሰሙት ይህንን ነገር። غفرت لأهل عرفة كلهم إلا ብለው ይህን ሰውዬ ስሙን ጠቅሰው ነው የሚናገሩትና የሚሰሙትና ሄደው አገኙትና وجده በጣም متعبد إلى الله عز وجل እያለቀሰ እየተዋደቀ አገኙት። ከዛ ምን ነው እንዲህ እንዲህ ነገር ምን የተለየ ነገር አጋጥሞህ ነው እንዲህ እንዲህ አይነት ነገር አየሁ ብለው ይነግሩታል። እኔ የውሙ ዓረፋ ኸምር ጠጣሁ አላቸው። ከ30 ዓመት በፊት የውሙ ዓረፋ ኸምር ጠጥቼ ሰክሬ ቤቴ ሲሄድ ባለቤቴ ዘጋችብኝ በር ያጠቃኛል ብላ ስለፈራች እናቴ ጋር ሄጄ ፈአስቀጥቱሃ ዐለ ተኑር ይላል። ገፍትሬ ጣልኳትና እሳት ላይ ወድቃ ሞተችብኝ ይላል። ያን ሳይ ድንጋጤ ስካሬን አጠፋው። ከዛኔ በኋላ ስቄ አላቅም። ሁሌ አለቅሳለሁ። አረፋ ላይ የመጣ ሁሌ ጌታዬ ማረኝ እላለሁ። በየአመቱ እመጣለሁ። እንዳንተ አይነት ሷሊዎች ደግሞ ይህንኑ ኢሻራ ይነግሩኛል። ሁሉንም ምሬ ያለው አንተን ስቀር እባላለሁ፣ ግን እኔ አላህን ተስፋ አልቆረጥኩም፣ ቆም ያለው አረፋ ላይ ይላቸዋል። በጣም አለቀሱ፣ አሳዘናቸው፣ ዱዓ አደረጉለት ይላሉ ፉደይል ብን ዒያድ። ከዛ ከተመለሱ በኋላ አሁንም ሽልብ አደረጋቸውና ወሚንሁም ሙሐመድ ብን ሐሰን ተብለው እሱንም ጭምር ምሬዋለሁ የሚል ሌላ ኢሻራ እዩ ይላሉ። እና ወንጀል ምንም ወንጀል ይማራል አረፋ ላይ። ያው እንግዲህ እንማራለን ብለን የምንሰራው ወንጀል አይደለም፣ ግን ስህተቶች ይኖራሉ በህይወታችን ውስጥ። አላህ ስብሐነሁ ወተዓላ ይምረናል። እኔ በተለይ ልዩ ሽዑር ያለው ከዓስር በኋላ ያለው ወቅት ይመስለኛል። በቃ ፀሐይ እየጠለቀች እየሄደች ነውና በጣም ትሳሳለህ። በቃ ይህንን ቀን ለቅሶ ይጨምራል። ሰው በጣም ነው የሚላቀሰው። በጣም በቃ ልዩ feeling አለው። በጣም የሚገርም ማለት ነው። እዛ ላይ ዱዓ በቃ ቆመህ አረፋ ሜዳ ላይ እጅህን ወደ ላይ አንስተህ የምታደርገው ዱዓ። እኔ አንድ ሐጅ ላይ ከባድ ዝናብ ነበረና ወጠን ከድንኳን ዝናቡ ላይ ነበር የቆምነውና በጣም ልዩ ተመልከት፣ ከባድ ዝናብ በሚዘንብበት ጊዜ ሙስተጃብ ነው ዱዓ። አረፋ ሜዳ ላይ ነው ያለኸው፣ እንዴት ብለህ ድንኳን ላይ ትቀመጣለህ? በቃ ወጣን እና ወጣን በቃ እንዳለ ኢሕራማችን ላይ ዝናቡ አርፎ ነው እንትን ያልነውና በጣም አረፋ ስሜቱ በጣም ልዩ ነው። አላህ ይወፍቀን። በጣም ናፍቀናል። አላህ ይወፍቀን
ያ ረብል ዓለሚን ያ ረብል ዓለሚን። ሐጅማ እየኖረ ካላጠበን ምን ተስፋ አለን ብለን አላህ ይወፍቀን። ቅድም የተናገርከው ክሳ ላይ እኔ በጣም ይገርመኛል። ከሰለፎች አሁን ስለማጣው ነው በጣም የሚገርመኝ። ልክ አንድ ሰው ሲሞት فرآه بعض الصالحين ይባላል አላርና ماذا فعل الله بك ብለው ጠየቁት።
እንደ ኢማም ሻፊዒ እንደተጠየቁት።
ብዙ አይነት ዘገባዎች አሉ እንደዚህ። አሁን ይሄን ማጣታችን አንደኛ ያሳዝነኛል። ማለት ትንሽ ተጎድተናል፣ ነፍስያ ተጎድታለች፣ ልቦና ቆሽሿልና እንደዚህ አይነት ባለ ታሪኮች አይደለንም። እንዲሁ ለንዋይ ፍቅር ደም ለማፋሰስ የቆመጠ ቀኝ ከግራ የምታይበት ነው እና እንትን አይደለንም። ይሄ ረውሓን የምትለው አለ። አንደኛው ይሄን ሳጣው አዝናለሁ። ማለት የት ነን? ልክ ፉዳይል ሶስት አራት እንደ አይነት ህልም እንዴት ነው የሚያየው? ይህ አይነት የውስጥ ጽዳት ውስጥ ነው አላህ ደብዳቤ የሚልክበት። ወሕይ እኮ ነው ይሄ፣ መናሙኩም ወሕይኩም። ምን አይነት የርቀት ደረጃ ነው? ለምን ነው እኛ ይሄን ያጣ ነው? ለምን ነው መልእክተኛው ማየት የተከለከል ነው? ብዙ እንትኖች አሉን የሚያሳስበኝ። ሁለተኛው የመጠንቀቃቸው ጥግ የዛሬ 30 ዓመት ሰርቼ ብሎ ያስታውሳሉ። እኛ ከ3 ሰዓት በፊት የሰራነውን አናስታውስም። 3 ቀን በፊት የበደልነው በደል 3 ዓመትማ ጠንካራ ሰው ከሆንክ ነው። እና እብኑ ሲሪን ባልሳሳት አንድን ሰው የሆነ ጊዜ ንግድ እየነገዱ ኪሳራ ገጠማቸው እና እጃቸው ላይ ያለ ብር ዜሮ ሆኖ ባዶ ሆኖ፣ ጎበዝ ነጋዴ ናቸው። ከዛ እንትን አሉ፣ እኔ እኮ ለምን ዛሬ ብሩ እንዳጣው ታውቃለሁ አሏቸው ባልደረቦቻቸው፣ ትልቅ ሰው ናቸው። እብን ሲሪን ታውቃለህ። የዛሬ 40 ዓመት አሉ አንድን ሰው يا مفلس እየሰድቤዋለሁ፣ አንተ ነጭ ድሃ ማለት አይደል?
አጂብ።
አዎ። እና በ40 ዓመቱ አላህ አስከፈለኝ። ሙሐመድ ብኑ ሙንከድር ምን ይላሉ? ይችን አንስተው ከመንጻታቸው የተነሳ ከየት በኩል እንደተመቱ እንኳን ያውቁታል።
አጂብ፣ ሱብሃነላህ።
እኛ እንኳን ቁጭ ብለን depression ይገጥማል። ለምን ስትል ከሆነ ቦታ ይመጣል።
ግን ብዙ ስለሆነ አታውቀውም።
ከየትኛው ነው? ወላሂ በድር ምናልባት አለል ሀዋ ባይሆን ደስ ይለኝ ነበር። ዱዓ ራሱ አላህን ማድረገው አንዳንድ ከየት እንኳን እንደመጣ ነገር ነው። አልሂምኒ አለሸን አስተግፍር አሕያነን disorder ትሆናለህ እና ውስጥ ያለመረጋጋት ሲሰማው ደስ የማይል ነገር رب ألهمني من أين أتى አትሳለሰን አስተግፊር ተጠንቅቅ ያለው ብለህ እንደ ሰው የምትኖረው ነገር አለና ግን لا تدري ምናልባት የሆነ ቦታ ለጎደለው ዳዕዋ አንተ ተጠያቂ ልትሆን ትችላለህ። የሆነ ቦታ ለተፈጠረው mess የአንተ response ሊሆን ይችላል። እዚህ ዙሪያ ያለ አካባቢ እንኳን እንደው ተጠንቅቄ ብለህ እንደ ሰው ትንሽ ሞክራ ማለት ነው። እና فعلموا من أين أوتوا يا سلام። እኔ ይህን ታሪክ ስሰማ ወስንት እንዴት ቢጸዱ ነው የዛሬ 40 ዓመት ፈለገ የዛሬ 4 ቀን የላቸውም እንደ ሰውዬ የዛሬ 4 ዓመት የላቸው ያቋታል። ይቺን fault ያቋታል። መጣ ስታጠቃቸውም ይረዷታል። እኛ ግን በዛ በቀን የምንሰራው ራሱ በየቀኑ የሚያስደበድብ ነው። ገብተዋል። እና ይሄ እንደዚህ አይነትም ወንጀል ቢኖረን የምንታጠብበት የተከበረ ቦታ ነው። በድርዬ አላህ ምን ይላል እዚህ ቦታ ላይ? የመላይኮቹ ተሳትፎ ምን ይመስላል? አይተህ ከሆነ አላህ አንድ ቦታ እንድንሰባሰብ ፈቅዷል። አረፋ ላይ ከዚህ circle የወጣ የሀጁ part አይደለም ተብሏል።
وقفت هاهنا
كلها موقف፣ ከዚህ ውጭ የቆመ ደግሞ ክልክል ነው፣ ሀጁ ጠፍቷል የሚል
ድንበር አለው ማለፋ ያችን ድንበር
ኋይ ስትል ስብስቦ ተፈልጓል፣ picture ኡ ተፈልጓል።
እስከ መግሪብ ደግሞ ያቺ አትታለፍ።
አትታለፍም። ገብቶሃል? ይህ አላህ ሰብሰብ ሶፍህን ጠብቅ ብሏል። ኬላ በጅቶለታል። እና ባሮችን ሊያያቸው የሚፈልግበት ኮረብታ አለ። የባሮቹን የጋራ ቂብላና ተማጽኖን ይፈልገዋል። የዱዓ ቂብላው ሰማይ ነው ይላሉ። كم بين الأرض والسماء አሏቸው አንዱን ሰለፍ፣ ከመሬት ወደ አርሽ ስንት ነው ርቀቱ አሏቸው። ከአንዱ ሰማይ ወደ አንዱ ሰማይ 500 ዓመት ያሰዳራ የሚባል ከመሬት እስከ አርሽ ስንት ነው አሏቸው ይባል። الدعوة المستجابة ብለው መለሱለት ይባላል። ያ ነው ርቀቱ። እና ባሮች ሰብሰብ ብለው ወደ አላህ የሚቅጣጩ እስኪ እሱ ነገር በድሪ።
يباهي بهم الملائكة። እንግዲህ ወደ እንትን ነው የሚወስድን አይደለም። ሱረቱል በቀራ ላይ إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون። መላኢኮቹ የሚሉት ደም የሚያፈስ፣ የሚገዳደል፣ መጥፎ ነገር የሚሰራ ባሪያ ለምን ትፈጥራለህ? እኛ አለንልህ አይደል ብለውት ነበረ።
እኔ አውቃለሁ እናንተ አታውቁም ብሏል። ይኸው እነኚህ ባሮቼ
أتوني ምን አለ?
ባዷቸውን ሆነው አቧራ ለብሰው እኔ ጋር ቆመዋል። يباهي بهم الملائكة፣ መላኢኮችን ይኩራራባቸዋል አላህ سبحانه وتعالى። ተመልከቱ እነዚህ ናቸው ባሮቼ ብለው። የዛ ክፍል መሆንስ በጣም ልዩ ስሜት አይሰጥም? የዛ እንደዛ አላህ የሚኮራባቸው ሰዎች አንዱ አንተ መሆንህ በጣም ልዩ እንትን አለው። እኔ አረፋን ምናልባት ሰዓት በጣም እጥረት ስላለብን መግሪብ ደረሰብን፣ ዱዓችን አደረግን፣ ተላቀስን። ለራስህ፣ ለቤተሰብህ፣ ለሀገርህ፣ ለዓለም ማህበረሰብ አጠቃላይ የመጣን መከራ ሁሉ አላህ እንዲመልስልን ዱዓ አድርገህ ጨርሰህ ቀጥታ ፈኢዛ አፈጥቱም ምን ዓረፋት ይመጣል። እንግዲህ ልክ መግሪብ ሲሆን እዚህ ካልከው ሁዱድ ሁሉም መንቀሳቀስ ይጀምራል። ሙዝደሊፋ የሚባል ቦታ ላይ ደግሞ ይታደራል። ያ አዳር በራሱ ድካም ላይ ነው የዋልከው። በጣም የአረፋ ድካም ከባድ ነው። Almost 6 ሰዓታት ያክል ቆመሃል፣ ዱዓ አድርገሃል። በጣም continuous ዒባዳ ላይ ነው የነበርከውና ሙዝደሊፋ ተጉዘህ ሄደህ የምተኛው እንቅልፍ ልዩ እንቅልፍ ነው። ረገጥከኝ ገፋኸኝ የለም። አኽላቅህ በጣም ይስተካከላል። ይህ ሁሉ ሚሊየን ሰው ተገናኝቶ የሚካሰስ የለም። እንዲህ ያደረግከኝ ምናምን የሚል እዛ ሁሉ ጋር ተስማምተህ ኖረሃል። ስትመጣም ያንኑ ትቀጥላለህ። ባለቤት ጋር አትስማማም፣ ልጆች ጋር ያ ነው በቃ ይዘኸው የምትመጣው ነገር። እና ሙዝደሊፋ ቅድምም ለመጠቆም እንደሞከርኩት ከፈን የለበሱ ሰዎች ተኝተው ማየት እንደው ድንገት ቀና ስትል በጣም ያስፈራል። ወላሂ በጣም ያስፈራል። በሙታን መሀል ውስጥ ያለህ ነው የሚመስልህ። ከዛ ተነስቶ ደግሞ እንደገና ወደ ሚና ጉዞ ይደረጋል። ሚና ላይ ጀመራት አለ። ጀመራት ላይ ትንሽ ሰብሰብ አድርገን ነሕሯን አንስተን ኢንሻአላህ እንቋጫለን። ሰዓታችን almost 2 ሰዓት ወሰድ፣ የሚያልቅ ነገር አይደለም፣ ግን እንጨርሰዋለን ኢንሻአላህ።
ሙዝደሊፋ አድረን ከዛ ቀጥታ ወደ ይኮዳል።
ጀመራት
ثم أفيضوا من حيث أفاض الناس واستغفروا الله። አላህ ማርታ እየጠየቅከው አይተህ ከሆነ የእስልምና ዒባዳዎች ሶላት ሰግደን ለጨረሰም እንላለን፣ አስተግፊሩላህ እንላለን። ከመላይኮች ጋር መወዳጀታችን ሰግደው እነሱ ከፈጠራቸው ጀምሮ ስጁድ ወርደው የውመል ቂያማ ቀና የሚሉ አሉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና ቀና ሲሉ ሱብሓነክ ማ ዐበድናክ ሐቀ ዒባደቲክ ይሉታል ይላሉ ነቢዩ ዓለይሂ ሰላቱ። እኛም ደግሞ አዎ በቃ በእስትግፋር ካላጀብከው እንትን አይደለም፣ አያዋጣም። ቢድዓቱ ሙዝጃት ነው ሶላቱ ቁርአኑ ምናምኑ እና ያው ሰውኛ ነው የሞከርከው እና እስትግፋር ያደረክ አረፋ እኮ ቁመሃል፣ ምናልባት እዛ ላይ ተምረሃል። ከቁርአን አንቀጽ ወዶ ስራ ሐጅ አላህ ሲያወራ ወተቁላህ ለዓለኩም ተሽኩሩን ይላል። ወሚን ሽኩር ሊላህ አንተተቂ ገብተዋል። ጠንቃቃ መሆን ማዕዘላህ በወንጀል ገጥሞ ኢነ ረቢ አሕሰነ መትዋይ ስንት የዋለልኝ ጌታዬ እስላም ሰጥቶኝ ኢማን፣ ቤተሰብ፣ ሪዝቅ ሐላል ሰጥቶኝ ስንት ኒዕማ አለኛ ዘንድ ማዓዘላህ የምትላቸው ወንጀሎች አሉ። إن ربي أحسن مثواي ብለህ ትልቁ ውለታህን ጌታ የምታመሰግንበት ነውና እዛም እስትግፋር ያደረግ ማህርታውን እየጠየቅከው ወደ ጀመራቶቹ እንሄዳለን። ድንጋይ ውርወራ ነው። ጀመራት ታሪኩ ይታወቃል። ሲሓህ ናቸው አብዛኞቹ ሰሒህ ሀዲሶች ናቸው። እንደሚታወቀው ነቢዩላህ ኢብራሂም ዘብሕ ላይ እንመጣለን። ልጃቸውን ለማረድ ሲወስኑ ህልም አዩ። ሩእየል አንቢያ ወሕይ ነው፣ እውነት ነው። ስለዚህ ልጃቸውን አማከሩ። ልጃቸው ፈቃደኛ ሆነ። እዛ ላይ እናነሳዋለን። ስለ ዘብሑ፣ ስለ እስቲስላም የምናወራበት ብሩል ዋሊደይን ጋር የምናነሳበት ይኖራል። ለማረድ ሲወሰን ይህን ውሳኔ የሰማይ ነዋሪያንን ያስደመመ ውሳኔ ነበር። መላይኮች ራሱ ያ ረብ ኢብራሂም ልጁን ሊያርድ ብሎ የተጨነቁበት ነውና አላህም የፎከረበት ነው። ባሪያዬን እዩት ለትእዛዝ እጅ ሰጠ የተባለበት ነው። ስለዚህ ይህን እንዳይፈጸም ነው የሸይጣን ጥረት። ሚስት ባለቤታቸው ጋር መጣ፣ ልጅሽን ሊያርደው ነው እስማኤልን። ተግባባን። መለሰች። ኢብራሂም ጋር መጣ፣ ልጅህን ታርዳለህ እንዴ? الحمد لله الذي وهب لي على الكبر። አርጅተው የልጅ ናፍቆት ገሏቸው የአይን ማረፊያ ሲያገኙ አብሯቸው فلما بلغ معه السعي እኮ ነው ልጅ አድርጎ ሰቡ ዱብ ዱብ ሲል አብሮ
13 ዓመቱ ይላሉ።
ያ ሰላም፣ እሱ ያኔ ረድ ግን very difficult፣ በጣም ለግላጋ ከሆነ በኋላ ማለት ከባድ ነውና በእርጅና ያገኘኸውን ልጅ ታርዳለህ ነው በጠጠር። ወደ እስማኤል ተመጥቷል። ይሄ እንዲያው ለዚህ ሽማግሌ ህልም ብለህ ህይወትህን ትሰዋለህ። እስማኤልን በጠጠር መለሰ። የጀመራት is a sign of ሸይጣንን አልቀበልም፣ ለሸይጣን ውስወሳ ሙቃጣ ነው።
ሙቃጣ።
Best term እሱ ነው። ሙቃጣ እምቢተኝነት ማለት ነው።
Boycott።
አዎ፣ በቃ boycotting ወይም እምቢተኝነት፣ አልሰማህም፣ ዞር በል ፊቴ ጥፋ ነው። Sign በህይወታችን ላይ ሊስቡን የሚፈልጉ፣ ሊያዳልጡን የሚመቹ ጎዳናዎች አሉ። እነሱን የምንጠነቀቅባቸው።
ጀዛከላህ ኸይር። ሸይጣንን የመለሱበት መንገድ ማሰብ አልነበረውም ይላሉ። ማለት እስኪ ቆይ ላስብበት ይህን ጉዳይ አላሉ።
Automatic።
Immediate ነው። እና ሸይጣን ወደ መጥፎ ነገር ወስወሳ ሲያደርግ ያንን ነገር በሂደት የሚባል የለም ይላሉ። ወዲያውኑ ነው መመለስ ያለብን። ሂደት ጊዜ ካገኘ ያሸንፍሃል። ለምሳሌ በወጣቶች የሐራም አላቃዎች፣ የሐራም ጉድኝቶች ቢኖሩ፣ የጾታ ጉድኝቶች በወጣቶች መካከል፣ አንድ ወጣት ወይም አንዲት ወጣት በቃ ሐራም ነው፣ ከዚህ ነገር ራሴን ማራቅ አለብኝ ወይም ብላ ብታስብና ቢያስብ በሂደት እናቆመው አይባልም። በቃ መቁረጥ ነው ያለባቸው። ይሄ ጀመራቱ ያንን ነው የሚያሳየው። ሂደቱ ላይ ሸይጣን የሆነች ነገር ጊዜ ከሰጠኸው ሌላ ነገር እያመጣ እያመጣ እያሸነፈ ነው የሚሄደው። ስለዚህ ስልካቸውን ይዘጋሉ፣ የሚያስታውሳቸውን ፎቶዎች ያነሳሉ። ያንን ሊያስታውሳቸው ወደዛ ሊመራቸው የሚችል ነገርን በሙሉ ሙሉ ለሙሉ ሙቃጣ ማድረግ አለባቸው የሚለውን የምንማርበት ነው። ምናልባት እንደው ጊዜ ፕሮዲሰሮቹ አለቀ እያሉን ነውና እንትኑን ጀምረህልናል። ይሄ ዘብሑ ጋር የተያያዘው ነገር እኔ እሱ ላይ ትንሽ ቆመን ጣዓውን part፣ ተድሕያውን part አይተን ኢንሻአላህ የሐጅ በጣም ትልቁም አንዱ ክፍል እሱ ስለሆነ በጣም የምንማርበት ማለት ነው። እኔ ኢብራሂም ናፈቁኝ ያልኩ እዛ ላይ ነው። እድሜያቸው ከ90 አልፏል። ልጅ የላቸውም። በዛ እድሜ ያገኙት ልጅ ሐሊም የሆነ ልጅ ነው ደግሞ የሰጠንህ አላቸው። ይሄ ሒልሙ ነው የታየ መጨረሻ ላይ ለእርድ ራሱን ያዘጋጀ።
بغلام حليم።
بغلام حليم، فبشرناه بغلام حليم። ይህንን ልጅ ያሲን እንደው ወላጅ ለልጁ ሁሉን ነገር ይሰዋል፣ ገንዘቡን ይሰዋል፣ ህይወቱን ይሰዋል ለልጁ ሲል። ልጅህን አንተ ሰዋ ቢባል ምንድን ነው የሚመጣበት? ራሳችንን ኢብራሂም አድርገን ብናስብ እንችለዋለን ወይ? በቃ የእውነት የእውነት የአላህ ስብሓነሁ ወተዓላ የእውነት ኸሊልነት የታየበት ክስተት ነው። فلما بلغ معه السعي قال إني أرى في المنام أني أذبحك، مجرد رؤيا، مجرد إشارة وليست وحيا صريحا ይላሉ። እንዲህ ግልጽ ያለ ወሕይ እኮ አይደለም የወረደላቸው፣ ኢሻራ ነው ያዩት። ያ ግን ለነቢያቶች የተለየ ትርጉም ስለነበረው ሲያቀርቡት ይህንን ነገር ይላሉ إني أرى في المنام أني أذبحك ሲሉት በጣም በተረጋጋ መንፈስ ነው። اضطراب የለበትም ቃሉ ላይ፣ ድንጋጤ የለበትም። ዶ አላህ እኮ ይህንን መከራ በላ አመጣብን ምን ይሻላል አይነት አይደለም አቀራረባቸው። እንደ ተራ ነገር ነው የጠየቁት። ልጁ ደግሞ የመለሰው እንደዛ የተረጋጋ መልስ ነው። يا أبت፣ يا أبت ፍቅር አለው፣ يا أبت አክብሮት አለው። ላርድህ ነው ያለውን አባቱን እንዴት ነው አክብሮ የሚጠራው? يا أبت افعل ما تؤمر። ተመልከት፣ ستجدني إن شاء الله من الصابرين። ይሄ በስሜት ምናምን አለን በቃ ይሄ አብዮተኝነት አይነት አልነበረም ይላሉ። إن شاء الله አላህ ከረዳኝ፣ እንድታገስ ከረዳኝ ማለት ነው። ይሄ ወኔውን ራሱ በራሱ ብቻ አልገደበውም፣ ወደ አላህ እርዳታ አስጠግቶታል ይህ ልጅ ማለት ነው። እና በኢብራሂምና በእስማዒል እንደገና እናት ደግሞ አለች፣ ልጇ የሚታረድ የሚያርደው አባቱ የሆነ፣ እንዴት አይነት ከባድ ፈተና እንደሆነ ያ ቤተሰብ ላይ የመጣው ማለት ነው።
ይህን ፈተና ግን ያስተናገዱበት መንገድ በጣም አስደማሚ ነው። استسلام تام፣ ሙሉ ለሙሉ እጅ መስጠት ነው። ለምንድን ነው አሉ ዑለማዎች እዚህ ላይ፣ ለምንድን ነው እንደዚህ ኢብራሂም በዚህ አይነት ሁኔታ ይህን ጉዳይ የተቀበሉት ለምንድን ነው አሉ። ኢብራሂም ልቦና ውስጥ ማንም ሰው ልብ ውስጥ የሌለ እምነት አለ። አላህ ስብሓነሁ ወተዓላ ይህንን ነገር ሳደርግለት ለአላህ የሚሰጠኝ ነገር ትልቅ መሆኑ ቁርባ ወደሱ መቃረቤ መስዋዕትነቱን ምንም እንዳልሆነ አደረገባቸው። አየህ፣ ወደሱ የምቃረበው ነገር እዚህ ከምሰዋው አንጻር ሲተያይ የምሰዋው ነገር ምንም አይደለም ብለው የቂን እንዲሉ አድርጓቸዋል። እስማኤልንም እሳቸው የሆነውም ያን ነው አሉ። ሰው አይደለም ለመሰዋት እኮ ገዘገዙት እኮ፣ አርደውታል እኮ፣ በሳቸው ጨርሰዋል። ግን አላህ ፊዲያ ምጦ ሲተካላቸው ያንን ነገር እስማኤልን ተወላቸው። ከዛ በኋላ ይስሐቅና ያዕቁብንም አገኙ። በያዕቁብ ዙርያ ብቻ 1000 ነቢይ ተላከ። በእስማኤል ዙርያ أشرف الخلق ን ሰጣቸው አላህ سبحانه وتعالى፣ أبو الأنبياء አደረጋቸው። አላህ የሰው ልጅ ማሰቃየት አይደለም አላማው አሉ። ስቃዩን ማየት አይደለም፣ ያ አይደለም ዋናው። የሚፈልገው እስቲስላሙን ነው፣ ጣዓውን ነው። በህይወታችን ትልቅ የምንማረው ነገር ያ ነው። ከዚህ በታች የሆነን እንጂ ይህን ያክል ፈተና ላይ አይደለም እኛ ያለነው። ሰላት ስገዱ ነው የተባልነው፣ ከሐራም ራቁ ነው የተባልነው፣ ዘካ ስጡ ነው፣ ሰደቃ አድርጉ፣ ዝምድናን ቀጥሉ። እነዚህን ነገሮች ስናደርግ ጣዓ ታም በቃ በሙሉ ልብ ስናደርጋቸው አላህ የሚከፍትልን በጣም ብዙ ነገር አለ። ኢብራሂምን እንደከፈተላቸው ማለት ነው። ያን ፈተና ሲያልፉ አላህ ስብሓነሁ ወተዓላ እስማኤልንም ትቶላቸው ሌላ ዙርያ ሰጧቸው። አቡል አንቢያ ተባሉ። አቡል አንቢያ። ለአላህ ታዛዥ በሆን ቁጥር እሱ አላህ ስብሓነሁ ወተዓላ በረሕመቱ የሚከፍትልን ብዙ ነገር እንዳለ፣ የእሱን ትእዛዝ በጣስን ቁጥር ደግሞ የሚዘጋጉ ብዙ ነገሮች እንዳሉ የምንማርበት ነው። ምናልባት እዚህ ላይ አንድ ሁለት ነጥብ እንበልና ይህንን ክፍል መቋጨት ይኖርብናል፣ ሰዓት ስለሌለ እንጂ በጣም ደስ ይለኝ ነበር ብዙ ብንጨምር።
ይሄ ትልቅ ታሪክ ነው። ቁርአንም ሰፊ ሽፋን የሰጠው፣ በጣም ብዙ አስተምህሮት የሚወጣውን በድሬ ብዙዎች አንስተሃል። አንድ ሁለት ነጥብ እዚህ ይታዩኛል። አንደኛ ኢብራሂም ዓለይሂ ሰላም እስማኤልን በእርጅና ሲያገኙ በፍቅር ነው ያገኙት፣ ይወዱት ነበር። አላህ ቀልባቸው ውስጥ ከአላህ በላይ አዘማ የሚሰጡት ተዓሉቅ የሚያደርጉበት እንዲኖር አይፈልግም። ሁሉም ቀልብ ላይ قل إن كان آباؤكم وأبناؤكم وأزواجكم وعشيرتكم وأموال اقترفتم وتجارة تخشون كسادها أحب إليكم أفعال التفضيل ነው። የተሻለ ከአላህ ከመልእክተኛው በአላህ መንገድ ከመታገል ከበለጠባችሁ فتربصوا ነው። አላህ አይወድም። ቂብላህ አላህ ነው። እነሱን ሁሉ የሰጠህ ይህን ሁሉ ይባርክልህ። የኢብራሂም ጋር ይሄን ቁርጠኝነታቸውን አላህ ማየት ይፈልጋል። ከእስማኤል በላይ የአላህን ትእዛዝ የሚያስቀድሙ። ሁለተኛ ከዚህ የምናየው ወሕይ እኮ ነው የተነገራቸው። ወሕይ የሚፈጸም እንጂ የሚማከር አይደለም። الوحي ينفذ ولا يستشار አይደለም። ግን ጠሩትና ልጄ ወይ በህልሜ ሳርድህ አየሁ፣ ምን ትላለህ?
انظر ماذا ترى።
እንዲው እስኪ አስተያየትህን ስጠኝ አይባልም። ግን ይላሉ ዑለማዎች እዚያው ልጅ በየትኛውም የህይወት ጉዞ ላይ ሀፍት ከእሱ ጋር ውይይት ማድረግ አለብን። እዚህኛው ትምህርት ቤት ልቀይር አስቤያለሁ፣ ምን ታስባለህ? እሺ ምን የተለየ comment አለ? እኛ የዚህ አይነት ነገር ቢገዛ ብለናል። Do you have any idea about it? እንዲህ ብታረግ ብለናል። ምን ይሰማሃል? የለም እኮ አሁን
የውሳኔ አካል አድርገው
አካል የሹራ የውይይት አካል ሁን። ወሕይ እንኳን በሆነ ነገር ላይ ተማክሯል የሚለውን አስተምህሮት በርካታ ነገሮች የምናወጣበት ነው። አላህ ሐጅን ከሚወፍቃቸው ሐጅ አድርገው ከሚማሩ አላህ አድርገን። በጣም ሊሰመርበት የሚገባው من حج فلم يرفث ولم يفسق رجع كيوم ولدته أمه። ትልቁ ዘጋ ለሐጃጆች ብዙ ወንጀል እኮ አለን በድሬ እጥብ ብሎ ነው የሚመጣው። እና ዑለማዎች ምን ይላሉ? አንዳንዱ ሐጅ ሄጄ መጣሁ ብር አጥፍቼ ደክሜ ይላል። يمنون عليك أن أسلموا بل الله يمن عليكم أن هداكم للإيمان። ገብቶሃል? ሐጅ አድርጌ አለ ተምረህ እኮ ነው የመጣው ንጹህ ሆነ አንድ ትልቅ ሼኻችን ሰው ሲሰልም እንደሰለመ እንዳሰለሙት ዱዓ አርግልኝ ይሉታል። እኔ እንዴት ሲል አንተ እኮ ንጹህ ነህ አዲስ ሰው ስለሆንክ ዱዓ አርግልኝ ይሉት ነበር ይባላል። እና በዚህ ግርማ ሞገስ የሚመጣ ነው። ወንጀሉ ተምሮ ትልቅ ነገር ሰርቶ ዘምዘም ጠጥቶ ሰዒ አርጎ ውቁፍ አርጎ ይህ ትልቅ ጸጋ ነውና በትክክል የሐጀጀ ምናልባት ከሐጅ አስተምሮትም ቅድም ያወጣው አለ ሰላማዊ መሆን፣ ሌላው ጋር መኗኗር፣ ይችን አስተካክሎ የመጣ ሰው እናቱ እንደወለደችው ሕፃን አዲስ ልጅ ነው፣ ከወንጀል የጸዳ ነው። ከዚህ በላይ ምን ጸጋ አለ? አላህ ሁላችን
ጀዛከላህ ኸይር፣ አላህ ይወፍቀን ኢንሻአላህ። ሁጃጆቻችንም አላህ ስብሐነሁ ወተዓላ በሰላም ይመልሳቸው፣ እኛንም አላህ ስብሐነሁ ወተዓላ ደጋግሞ ሐጅ ይወፍቀን ኢንሻአላህ። የዚህን ክፍል በዚህ ያጠናቀናል። ያሲኔ በጣም ደስ የሚል ቆይታ ነው።
ባረከላሁ ፊክ።
ሐቂቃ ትልቅ መነሳሳትን ለሐጅ ካልበረርኩ የሚያስብል አይነት ስሜት ፈጥረብኛል።
ባረከላሁ
ጀዛከላሁ ኸይረን ኸይር ኢንሻአላህ። እንግዲህ ሁጃጆቻችን አላህ ስብሐነሁ ወተዓላ በሰላም ለቤታቸው ያብቃቸው። እኛንም አላህ ስብሐነሁ ወተዓላ ደጋግሞ ሐጅ ይወፍቀን ኢንሻአላህ።
አላሁመ አሚን።
በጣም ደስ የሚል ቆይታ አድርገናል ወንድሜ ያሲን ጋር። አሁን ደግሞ መድረኩን ለወንድሜ መሐመድና ሁሴን ኸድር እናስረክባቸዋለን። በጊዜያዊነት ጊዜያዊ መጅሊሱ እናስረክባለን። በጊዜያዊነት የያዝነውን ኢንሻአላህ እናስረክባለን። ከሼክ ጋር ቆይታ አድርገው ከጨረሱ በኋላ እኛ ደግሞ ሐጀተል ወዳዕ ላይ ተመልሰን እንገናኛለን ኢንሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።